የእኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር።
አራት ኪሎ፣ አራት ኪሎ ፊት በር አራዳ።
ከሰፈራችን የታሪክ ጓዳ።
ደጃች ቤ ሰፈራ ወይ ካሳንችስ ባሻ ወረሉ ወረነ ባምቢስ።
የእኛ ሰፈር።
የእኛ ሰፈር መተሳሰብና አብሮነታችን በጨዋታ የሚደምቅበት፣ የእኛ ሰፈር የምንኮራበት የእኛው ታሪክ በዚህ ዝግጅት ይዳሰሳል።
የእኛ ሰፈር።
የእኛ ሰፈር።
ካሳንቺስ ነው። አጎዛ ገበያ ትልቁ የ open market ወይም ደግሞ የጉሊት ገበያ አጎዛ ገበያ። ራሳቸው አቶ አጎዛ ስያሜያቸው የመጣው ምንድነው? ስማቸው አቶ አጎዛ አይደለም። አጎዛ ይለብሱ ነበር እና ቦጋ ላይ ጠጅ ቤት በር ላይ ይሰሩ ነበር።
የብዙዎች ትውስታ።
አወይ አዲስ አበባ፣ አወይ አራዳ ሆዬ፣ ሀገርም እንደ ሰው ይናፍቃል ሆዬ አራዳ።
አወይ አዲስ አበባ ሆይ አራዳ ሆይ፣ ሀገርም እንደ ሰው ይናፍቃል ሆይ።
የካሳንችስን ካሳንችስ ካስባሏቸው ተወላጆቿ ደግሞ አሉ። ጃምባጃ ይባላል። ጃምባጃ በርካታ ታሪክ የሰራበት በእነዚህ ፋይፍቶች ከሚባሉ ሰዎች ነው። የሚሻውድበት በመኪና ፍሬቻ ሲጋራ በመለኮስ ፈረንጆች ያስደመመ።
የሚገርም ነገር ካሳንቺስ በጣም ደስ የሚለው የፍቅር አካባቢ፣ በቃ የአራዳ የገባው፣ በቃ ምቀኝነት የሌለበት በጣም የሚመች የድሬዳዋ አይነት።
ያው መጣል ልቤ።
ተስፋዬ ካሳ ካሳንቺስ በነበርኩበት ሰዓት እየመጣ ይዘፍናል። ናይሌ ጁፒተር የሚባሉ አሉ። እነሱ ዘውት ይመጣሉ። በድምፅ እዛው እያፈለቀ እዛው እየዘፈነ እየተቀባበልን ባቲ ትዝታ እንዘፍናለን። አንድም ፈንድቃ የሚባል ቤት አብረን ሰርተናል። ደስ ይላል በጣም።
አዲስ አበባ በቅርስነት እንደ ካሳንቺስ እምብርትና መዲናነት የሚያገለግል ሌላ ቦታ የሚጠቀስ አይመስለኝም።
ብቅ ብል በማታ ነው የለችም ካሳንቺስ፣ እሷ መች ተገኝታ። ልዩ ማስታወሻም አድርጎልናል ጋሽ ጥላሁን ገሰሰ።
ካዛንቺስ የድሮ ገጽታዋ አዲስ አበባ ለዋና ከተማነት ስትመረጥ፣ ካዛንቺስ ደግሞ በአየሯ ተስማሚነትና በቦታው ስልታዊ አቀማመጥና የንጉሠ ነገሥቱ ባለሥልጣኖችና ሰራዊቶቻቸው የሰፈሩበት፣ በኋላም በኢጣሊያ ወረራ ወቅት የተለያዩ የጣሊያን ዜጎች መኖሪያ ቤታቸውን በዚህ አካባቢ በመገንባት ይኖሩ የነበረበትና ገና አራዳ ሳይቆረቆር በገጸ ምድር ከወደ ምስራቅ ቢገኝም የዘመናዊነት ጮራ ፍንጥቅ ያለበትና የከተማው እንቅስቃሴ ማዕከል እንደነበርም ይታወሳል። የተወደዳችሁ የየኛ ሰፈር አድማጮች፣ በዛሬው ዝግጅታችን ከቀደምቶቹ የመዲናችን ሰፈሮች አንዷ በሆነችው የአራዶቹ መናኸሪያ ካሳንቺስ ጎራ ብለናል። ከሰፈሩ ቀደምት ነዋሪዎች ጋር ተጨዋውተን ተከታዩን መሰናዶ አዘጋጅተናል። ዳዊት አማነኝ። ጥሩ ጊዜ ከየኛ ሰፈር ጋር።
መላኩ ማን ጉዳይ ይባላለሁ። እዚሁ ካሳንቺስ ተወልጄ ያደግኩኝ፣ የእድሜ ጣራን ሙሉን 50 ዓመት ያህል ድረስ ካሳንቺስ ላይ ተወልጄ ያደግኩና ያሳለፍኩ ነው።
እንዳልካቸው አብይ እባላለሁ። እዚሁ የካሳንቺስ ልጅ ነኝ። ካሳንቺስ ነው ተወልጄ ያደግኩት። የካሳንቺስ ልጅ ነኝ።
ዮናስ በቀለ እባላለሁ ወይ ሽሜ እባላለሁ። ለ33 ዓመት በዚህ ሰፈር ውስጥ ተወልጄ አድጌበታለሁ።
እሺ፣ አመሰግናለሁ። ስሜ ከተማ ማሞ ወይም ደግሞ ካዛውራ እባላለሁኝ። እዚሁ ተወልጄ ነው ያደግኩት።
ያው እንግዲህ ራሳችሁን አስተዋውቃችሁኛል። ስለ ካሳንቺስ ታሪካዊ አመሰራረት እናንሳ። የተለያዩ የጣሊያን ዜጎች በዚህ አካባቢ ኑሯቸውን በማድረግ ከአራዳ በፊት የከተማው እንቅስቃሴ ማዕከል እንደነበረች ካሳንቺስ ይታወቃልና እንደው ስለዚህ ስለ ካሳንቺስ አመሰራረት የምታውቁትን ብታካፍሉ።
እንግዲህ ካሳንቺስ ካሳንቺስ ከመባሏ በፊት ቀደም ብሎ የተለያዩ ስያሜዎች ነበሯት። ካሳንቺስ ለረጅም ጊዜ እንግዲህ አዲስ አበባ በ1879 ህዳር ወር በእቴጌ ጣይቱ ከመመስረቷ በፊት ታላቁ ቤተ መንግስት የአጼ ምኒልክ ቤተ መንግስት ከራስጌዋ ስለሆነ አካባቢዋ ምቹ፣ ጂኦግራፊያዊ አቀማመጧ ምቹ በሆኑ በግራና በቀኝ ቀበና፣ የግንፍሌና የቡልቡላ ወንዞች ስለነበሩ፣ ያው እንደሚታወቀው ደግሞ የድሮ ነዋሪዎች በወንዝ ውሃ ስለሚጠቀሙ ቶፖግራፊውም አመቺ በመሆኑና ከቤተ መንግስቱ ግርጌ በመሆኑ መኳንንቶች፣ መሳፍንቶች፣ ባላባቶች ከነጭፍሮቻቸውና ከነጭሰኞቻቸው እዚህ አካባቢ በብዛት ይሰፍሩ ነበረ። ከቤተ መንግስቱ ዝቅ ብሎ ድንኳንም እየተከሉ ቤተ መንግስቱ ሲሰራ በንጉሱ ትእዛዝ እዚህ አካባቢ በመልከኝነት ለተወሰነ ጊዜ ይቀመጡ ነበር።
ለንጋት ጮራይቱ የታየሽ ለጣይቱ አዲስ አበባይቱ፣ ለንጋት ጮራይቱ የታየሽ ለጣይቱ አዲስ አበባይቱ።
እንግዲህ በእንዲህ አይነት ሁኔታ እያለ የኢጣሊያ ወራሪ ኃይል ወደ ኢትዮጵያ ከመግባቱ በፊት ከ1928 በፊት አዲስ አበባ ተቆርቁራ የከተማ መልክ ከመያዟ በፊት በመንደርነት የተጀመረች ነች። ከቤተ መንግስቱ እኩል ምናልባትም ከቤተ መንግስቱ በበለጠ በርካታ ነዋሪዎች ቅድም ያልኳቸው ከክፍለ ሀገር ከጠቅላይ ግዛት በድሮ አጠራር ከጠቅላይ ግዛት የሚመጡ ለማመልከት ይግባኝ ለማለት ለስሞታ ለንጉሱ አቤት ለማለት የሚመጡ ሰዎች በዙሪያዋ ከበው ይቀመጡ ነበር። እነዚህ ናቸው እንግዲህ ካሳንቺስን መጀመሪያ እንድትቆረቆር መንስኤ የሆኑት። ከዛ በኋላ እንግዲህ ወረገኑም የሚባል ነበር። ወደ ገርጂ ሄደው ወረገኑ የሚባለው በፊት በሬ የሚከማችበት ቦታ የቤተ መንግስቱ ቋሚ ሰፈር ከዚህ በቀኝ በኩል ራስ ወልደ ስላሴ ሰፈር ይባል ነበር። በኋላ ነው ራስ ሙሉጌታ ወደዚህ በቀበና አካባቢ፣ ቀበና ደግሞ አሁን ባልደራስ የሆነው አካባቢ የራስ አባተ ያለው፣ መሀል ካሳንቺስ ደግሞ ያው የራስ ወልደ ስላሴ ቅዱስ ዑራኤልም ቤተክርስቲያን በንግስተ ነገስት ዘውዲቱ በቁም እስረኛ በነበሩ ጊዜ ንግስት ሰፈር እየተባለ በተለያየ መጠሪያ ይጠራ ነበር። ጠቅለል ስናደርገው በ1928 ኢጣሊያ ወደ ኢትዮጵያ ሲመጣ ምን አደረጉ? ኢጣሊያኖች ካራቢኔሪዎቹን፣ መኮንኖቹን፣ መሐንዲሶቹን ወደ መሀል ካሳንቺስ በማስፈር፣ ምክንያቱም ለኑሮ አመቺ ስለሆነ ወደ መሀል ካሳንቺስ አሁን በግልጽ የምናያቸው በቅርጽነት ከልማት ከፈረሱት ውጭ ተርፈው የተቀመጡት ከቶታሉ ጀርባ ያሉት ቤቶች፣ ከቶታሉ ፊት ለፊት ያለው የነሱ የጸሎት ማከናወኛና በሚሞቱበት ጊዜ ደግሞ ፍትሐት የሚደረግበት አዳራሽ፣ የግብርና የእጽዋትና የእንስሳት ምርምር ማዕከል የነበረው አሁን የፈረሰውና ትልቅ ፎቅ የተሰራበት ከዚህ ከባቢሎን ከምንለው ህንጻ ፊት ለፊት ያለበት ሲሰራ መሐንዲሶች ይኖሩ ነበር። እንግዲህ ሁለት አይነት አለ። እኔ ከቅድመ አያቴ ጀምሮ እዚሁ ካሳንቺስ ስለኖሩ ኢጣሊያንኛም ከኢጣሊያን ጋር በመኖራቸው ያውቁ ስለነበር ሁለት አይነት ትርጓሜ ያለው። ካዛ ኢንቺስ ማለት የካዛ ኢንቺስ ማለት መንደር ነው፣ የካዛ ቤት ነው ይላሉ። አንዳንዶቹ ደግሞ ኢንቺስ የሚባል ሰው እያለ ካዛ ባለሙያ ነው ወይም ደግሞ መሐንዲስ ማለት ነው፣ የመሐንዲሶች ሰፈር ነው ይላሉ። የተለያየ ትርጓሜ አለው። አሁን የያዘችውን ስያሜ ያገኘችው ግን በሁለቱ ምክንያት ካዛ ኢንቺስ የጣሊያኖች፣ የካራቢኔሪዎች፣ የመሐንዲሶች ትልልቅ የስራ ኃላፊዎች ይኖሩባት ነበር። ለዚህ ደግሞ ቋሚ ምስክር አሁን ስድስተኛ ፖሊስ ጣቢያ መናኸሪያ አካባቢ፣ ሸዋ ፖሊስ አካባቢ ያሉት የጣሊያን ትልልቅ የሚያማምሩ ሳይታደሱ አሁንም ግልጋሎት የሚሰጡ የሚያማምሩ ቪላዎች ጣሊያኖች በብዛት ይኖሩበት ነበር። ከዛ የተነሳ የበፊቱ ሰፈር ስሟን ትታ ቋሚ ሰፈር፣ ቋሚ ሰፈር የሚባለው ቤተ መንግስት ድሮ ያገለግሉ የነበሩት በቤተ መንግስት በንግስና ዘመን ንጉሱን በቋሚነት የሚያገለግሉት ስለሚሰፍሩ ቋሚ ሰፈር ይባል ነበር። ጎፋ ገኔ ሰፈርም ይባል ነበር። ከጎፋ የመጡ እንደራሴዎች በአሁኑ የፓርላማ አባል እንደሚባሉት መጥተው እዚህ አካባቢ ሰፍረው ነበር።
እንደራሴ የሚል ሰፈር በዙሪያው አለ።
ትክክል ነው። እንደራሴ የሚለው ቀደም ባሉ ዘመን ሳይሆን ግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት ነው። እንደራሴ የሚባሉት ከፓርላማ ተመርጠው የሚመጡ ናቸው። ከሲዳማ እንግዲህ ድሮ ጠቅላይ ግዛቶች የምናውቀው 14 ነው። ከ14ቱም ጠቅላይ ግዛቶች የተወሰኑት እንደራሴዎች መንግስት ምክር ቤት ተወክለው የሚመጡ ፓርላማ የሚቀመጡ ድሮ ካባ ለብሰው የሚቀመጡ እኔ በስም ሁሉ መዘርዘር የማውቃቸው ሰዎች እዛ አካባቢ ቦታ ተሰጥቷቸው ነበረ። ያ ቦታ እስከ የቱ ነው? ከአሁን ከካሳንቺስ ቶታል፣ አሁን ካለንበት መሀል ካሳንቺስ ቶታል ወደ አቧሬ ስንሄድ በስተግራ በኩል ያለው እና በቀኝ በኩል ያለው ለፓርላማ ከተለያዩ የጠቅላይ ግዛት ተመርጠው የመጡ የእንደራሴ ተወካዮች ቦታ ተሰጥቷቸው ስለተቀመጡ ነው።
በጣም ጥሩ፣ በሚገባ ነው እንግዲህ ታሪካዊ አመሰራረቱን እንዲሁም በዙሪያ ያሉ ሰፈሮችን ያስተዋወቀን ወንድማችን። እንደው መለስ ስላድርጋችሁና ወደኋላ ስለ ትምህርት ቤት ትውስታዎቻችሁ ብታካፍሉኝ።
ስለ ትምህርት ቤቶቿ ስናነሳ ካሳንቺስ ከዚህ ቀደሞ የነበሩ ትምህርት ቤቶች አሏት። አብዛኛውም የካሳንቺስና አካባቢ ነዋሪ ይማርባቸው የነበሩ ከነዚህ ትምህርት ቤቶች ውስጥ ነው። ድሮ እንዳሁኑ ልዩነት አልነበረም፣ የትምህርት ቤት ልዩነት አልነበረም። ስለዚህ በዋናነት የሚጠቀሰው አስፋወሰን ትምህርት ቤት፣ ልቤ ፋና ትምህርት ቤት፣ ደብረ ዘይት ትምህርት ቤት፣ ትንሳኤ ብርሃን ትምህርት ቤት፣ ብርሃን ጉዞ ትምህርት ቤት የሚባሉ ትምህርት ቤቶች ነበሩ። በአብዛኛው የካሳንቺስ ልጆች የተማሩት ከነዚህ ትምህርት ቤት ውስጥ ነው። ስለዚህ ታሪካቸውም የጋራ የሚያደርጋቸው ነገሮችም የሚቀዱት ከነዚህ ትምህርት ቤት ውስጥ ነው አብሮ የሚያድጉት ማለት ነው። ስለዚህ በእኛ በተማርንበት ጊዜ የነበረው የስነ ምግባር ሁኔታ የሚቀረጸው ተማሪዎች የሚቀረጹበት እንደየትምህርት ቤቱ ሁኔታ ይለያያልና ለምሳሌ እኔ የተማርኩበት አስፋወሰን ትምህርት ቤት ነው። አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት።
የአሁኑ ምስራቅ ጎህ
የአሁኑ ምስራቅ ጎህ ትምህርት የሚባለው ማለት ነው። አሁን የመሰናዶ ትምህርት ቤት ሆኗል። ድሮ ግን elementary ነበረ። ከአንደኛ እስከ ስምንተኛ ክፍል ነበረ። በሙሉ አስፋወሰን ውስጥ የሚማሩ እያንዳንዱ ደረጃ ላይ የምንማር ተማሪዎች ማጋነን ሳይሆን አብዛኛው የተቀራረበ የስነ ምግባር፣ የትምህርት ችሎታ፣ እውቀት የተቀራረበና ብዙዎቹን በፉክክር የምንገናኝባቸው ሁኔታዎች ነበሩ። ለዚህም በጣም የሚጠቀሱና ምስጉን የሆኑ መምህራኖች ነበሩበት። እውነቱን ለመናገር እነዚህ መምህራኖች አብዛኞቹ አሁንም በህይወት አሉ። እነዚህ ተማሪዎች የቀረጿቸው ተማሪዎች ብዙዎቹ ለቁም ነገር የበቁበት፣ አብዛኞቹ ዛሬም ምናልባት በዛ ትምህርት ቤት ማስተማር እድል የገጠማቸው ያሉበት እንዳለ እረዳለሁ። ስለዚህ ትምህርት ቤቶቿ የሚጠቀሱት በአብዛኞቹ እነዚህ ናቸው። እነዚህ ትምህርት ቤቶች ውስጥ አብዛኛው የካሳንቺስ ልጅ ተምሮበታል ብዬ አምናለሁ።
እኔ የተማርኩት ያው ልቤ ፋና ትምህርት ቤት ነው። ካዛንቺስ ትምህርት ቤት ትንሳኤ ብርሃንና ልቤ ፋና ትምህርት ቤት ነው እኔ የተማርኩት። ትንሳኤ ብርሃን ትምህርት ቤት እዚህ በሰራተኛና ማህበራዊ ጉዳይ ጀርባ ያለ ትምህርት ቤት ነው። ከዛ ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል ተምሬያለሁ። ከዛ በኋላ ደግሞ ልቤ ፋና ትምህርት ቤት የድሮ ጣሊያን የሰራው ነው ይባላል ትምህርት ቤቱ። እዛ ውስጥ ተምረናል። ስንማር እኛ ያው የካዛንቺስ ልጅ ሲማር በፍቅር ነው የምንማረው። በጣም በቃ አንዳንዶቻችን እዛ ግቢ ውስጥ በቃ የሚበጠብጥም አለ፣ አንዳንዱም ጥሩ ተማሪዎች አሉ። እንደዛው ደግሞ የሚፎርፍ አለ ምናምን ምናምን አለ እና በአጥር ዘሎ መግባት አለ ምናምን፣ ይሄ የምሳ ዕቃ መብላት አለ የተማሪዎች ምናምን እና በጣም አሪፍ የትምህርት ጊዜ ያሳለፍንበት ሰፈር ነው ካዛንቺስ።
በአጥር ዘሎ መግባት
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
ብዙዎቻችን አሁን ግማሾቹ የሉም፣ ውጭ ሀገር ያሉ አሉ፣ በህይወት የሌሉ አሉ። አሁን ለዛሬው ፕሮግራም እንኳን ደግሞ ሳናገኛቸው እዚህ ጋር መጥተው ያላቸውን ነገር ያልነገሩ አሉ። ካዛንቺስ በጣም በትምህርት ቤት ደረጃም ጎበዝ ተማሪዎች የወጡባት ነች። ብዙ ቦታም ብዙ ደረጃም የደረሱ ተማሪዎች ያሉባት በእነዚህ ትምህርት ቤቶች ምክንያት ነው።
ያው ታላላቆች ብዙን ገልጦታል። ካዛንቺስ ላይ በእነዚህ ዙሪያ ነው የምንማረው እና ግፋ ቢራቅ አለ ከተባለ ደግሞ ኡራኤል መለስተኛ በአሁኑ አጼ ቴዎድሮስ በሚባለው በዛ ነው እና ደስ ይላል የነበረው ወንድሜ ገልጾታል። ጥሩ ነበር ጊዜውም፣ አስተማሪዎቹም እንደ አባት እንደ እናት ነው። እንዳሁኑ ጊዜ አይደለም። አሁን በምን ቸገረኝ ነው በብዛት እንትን የሚለው አስተማሪውም ተማሪውም የመማር እንትኑ ይህን ያህል ነው።
ስለ ካሳንቺስ የሚባል ነገር አለ። ወደ መዝናኛዎቹ ከማለፋችን በፊት ባምቢስም ማን ባሻገረኝ ካሳንቺስ ጉዳይ ነበረኝ የሚባል ነገር አለ እና ይህ ነገር ለምን እንደተባለ ታነሱልኝና ወደ መዝናኛዎቹ እናልፋለን።
ባምቢስም ባሻገረኝ የሚባለው ሸገኔዎች የሚባሉ ነበረ። የሀገር ፍቅር ተወዛዋዦች፣ ሶስቱ የሀገር ፍቅር ተወዛዋዦችና አንድ ከመዘጋጃ ቤት ሸገኔዎች ብለው ባንኮኒ እየመቱ እነ ሙናዬ መንበሩ እነዚህ ሸገኔዎች ብሎ ባምቢስ አካባቢ እንግዲህ ስም ልሳሳት እችላለሁ ጀምረው ነበረ። ሶስት ሆነው ተወዛዋዦች ናቸው። በጣም ታዋቂ ናቸው። ተዋናይም ናቸው። ሁለገብ ናቸው። ባምቢስ አካባቢ ሞቅ አለ። እነሱ ከገቡ በኋላ እነ ከተማ፣ እነ አቶ ከተማ፣ እነ ራሄል ዮሐንስ እነዚህ መጡ ውስኪ ቤቶች ነበሩ። ታላላቅ ሰዎች እነዚህ ከባምቢስ ራሱ ከባምቢስ ሱፐርማርኬቱ ጋር ተያይዞ እዛ አካባቢ ያሉ ተለቅ ተለቅ ያሉ መጠጥ ቤቶች ስለነበሩ ድሮ ካሳንቺስ ነበረ። ከካሳንቺስ ዝቅ ብሎ ከኡራኤል በስተቀኝ በኩል አሁን ባቡሩ ከፍሎት ነው እንጂ ከኡራኤል በስተጎን ወይም ከካሳንቺስ ግርጌ ያለው ባምቢስ ነበረ እና ባምቢስን ማን ባሻገረኝ የሚባለው አሁን የካሳንቺስን ገናናነትና የሞቅ ያለ ሰፈርነት እነ ቺቺኒያ እነ ዳትሰን ሰፈር ሌሎች እንደወሰዱት ሁሉ ወደ ባምቢስ shift ሲያደርግ ሞቅ ያለው የጨዋታ ቦታ ምን አደረጉት? ባምቢስን ማን ባሻገረኝ ካሳንቺስ ጉዳይ ነበረኝ አሉ። ምክንያቱም ሰው shift አደረገ ወደዚያ የመዝናኛው ትንሽ class ም መለያ ቦታ ሆነ የተሻለ ነገር።
የተሻለ ነገር ሲገኝ
ምክንያቱም ውስኪ ቤቶች መደዳ ታውቃቸው እንደሆነ ያው ምናልባት ሽሜ ካልሆነ እኔ እና እንድዬ እና ወንድሜ መሌ ዳንኪራ እርግጠንበታል። እዛ አካባቢ አታአ ነበረ፣ የአቶ መኮንን እነ ራሄል እነ ብጻት፣ ቦለል እነ ብጻት የነበረችበት ጥሩ ሸዋጌጥ ሸዋጌጥ፣ እነዚህ ወደዛ ክልሉ። ስለዚህ ያንን ለማመላከት ነው። ተረዳኸኝ አይደለ? ሞቅ እያለ ሲመጣ አካባቢ የካሳንችስ እንዳለች ሆና ግን እዛ አካባቢ የ class ምንድነው ይሄ ደግሞ ደረጃው ከፍ ያለ ውስኪ የሚጠጣ፣ እዛን ጊዜ ውስኪ መጠጣት ምናልባት 7-8 ብር ሊሆን ይችላል እኮ አናቅም፣ 12 ብር ነው። አዎ ራስን እና ባንኮኒ ላይ ተደገፍ ብለህ አዝማሪዎቹም ወይም ሙዚቀኞቹም ትንሽ ሻል ያሉና ከቲያትር ቤት የወጡ professional የሆኑ ሰዎች እየሆኑ ሲመጡ ተፎካካሪ ሆነች ባምቢስ ስትሆን፣ እንግዲህ በእኔ ምልከታ ወይም ከታላላቆቼ እንደሰማሁት ካሳንቺስ ጉዳይ ነበረኝ ባምቢስም ማንባሻገር፣ ምክንያቱም አንዳንዱ ከቦሌ የሚመጣ ሰው ባምቢስ ጋር ታንቆ ይቀራል። ካሳንቺስን እየረሳት መጣ። ለዛ ይመስለኛል ጓደኞቼ ይጨምሩበታል።
ትክክል ነው። ባምቢስ በእርግጥ ይሄ አባባል ከዚህ ቀደም የተባለ አባባል ነው። በድሮ በአባቶቻችን ጊዜ ካሳንቺስ ጉዳይ ነበረኝ ባምቢስን ማን ባሻገረኝ ተብሎ እንደ ተረትም እንደ ዘፈንም የተዘፈነላት ባምቢስ እንደተባለው ዘመናዊ የሙዚቃ ባንድ ለምሳሌ መተብ ሆቴል የሚባል ነበር፣ ናይሮቢ ሆቴል የሚባሉ ነበሩ። እዛ አካባቢ እነ ስዩም የሚባሉ የዛን ጊዜ በጣም ታዋቂ የነበሩ ሰዎችም ይዘፍኑበት ነበር እና ያን ነው ወንድሜ እንደገለጸው እዛ አካባቢ እነዚህ እያስቀሯቸው ሲቀሩ ካሳንቺስ ደግሞ በርካታ ነገሮች አሏትና እንደ የድሮ አባቶች ወዲያው ነበር ይቀኙ የነበሩትና አንድም ለዛ ነው ያሉት።
በጣም ጥሩ። ያው ወደ መዝናኛው ለመሸጋገር ነው ይህን ያነሳሁላችሁ። እንግዲህ ያው ካሳንቺስ ከቀን ውሎዋ የምሽት ታሪኳ ብዙ እንደሆነ አያሌዎች ይናገራሉና እንደው ለታሪክ የተረፉት የምሽት ቤቶች እነማን ናቸው? በአሁኑ ሰዓት ስላለው ደግሞ እናወራ። ካሳንቺስ ያው እልፍ አዝማሪ ቤቶች፣ ጭፈራ ቤቶች፣ ቅድም እሳቸው እንዳነሱት ውስኪ ቤቶች እንደነበሩ ይታወቃልና እንደው እናንተ ስለምታስታውሷቸው የቦለል ቤቶች ታሪክ ደግሞ ብናነሳ።
ድሮ እንግዲህ ከዚህ ከካሳንቺስ ከማለት ወደ ካሳንቺስ ከቤተ መንግስቱ ከ4 ኪሎ ስንመጣ ወደ ታች ስንወርድ እነ ይወዳል፣ ፈንድቃ፣ ቦለል እንደው ገኖ ወጣ እንጂ ከዛ በፊትም የነበሩ ነበሩ። እነ ቱቱዬ ዱዱዬ ነበረች፣ የሺወርቅ ጫቅሌ፣ እነዚህ የባህል ቤቶች ናቸው። እዛው አካባቢ እንግዲህ ባህር ዳር ሆስቴል አካባቢ ፊት ለፊት ደግሞ በተለምዶ ከተፋ ቤት የሚባሉት በዘመናዊ ሙዚቃ የሚጨፍሩ ቤቶችም ነበሩ። እነ ይወዳል፣ ተመርመሩ፣ አዳነ ተካ፣ እነዚህ ነበሩ። እንግዲህ ወደ ባህል
ይህ ቤት ቤተሰቦችን ብዙ ወንድሞች እህቶችን ውጭ ወጥተዋል። ውጭ ሰርቶ ይበላሉ፣ ይረዳሉ ቤተሰቦቻቸውን። አንድ ሌላው ልጆቼ ተምረዋል። እናት አባቴ ኮርቶ አባቴ ይኖራል ብዙም ሳይበዛም ማለት የምትናገር ይሆነሽ እና እቺ ቤት ብዙ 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 ስራ ባለውለታ
ለዚህ ያበቃችን ቤታችን ናት። የብዙ ሰው ህይወት የቀየረች ቤት ናት። ቀላል ቤት አለች የሚወዳል ማለት ከዘፋኙ ጀምሮ አሁን እዚህ ቤት ያልሰራ ውጭ ሄዶ ያልጠፋ የለም።
መጀመሪያ የከፈትናት ሰዎች ነው።
ከኛ ጋርም እየሄዱ ቤተሰብ ያለወጠ ሰው የለም። እዚህም ቤት ገዝተው ወልደው ከብደው የኖሩበት ቤት ነው። በቃ ታሪከኛ የሆነች ቤት ናት። ይወዳል ማለት በጣም ጉድ፣ በቃ ጉደኛ ቤት ናት። እቺ ቤት ህይወታችን ናት።
ወደ ታች ዝቅ ስትል እነ መናኸሪያ አሉ። እዛ አካባቢ ከመናኸሪያ ፊት ለፊት ደግሞ ኪሮስ አለማየሁ ራሱ የሚዘፍንበት ቤት ነበረ። ከሱ ዞር ስትል እርጎዬዎች ናቸው እንግዲህ በጣም የሚታወቁት አምስቱ። አዎ የሹመቤት ዱባለ፣ እነዚህ አምስቱ እህትማማች፣ ብርቱካን ዱባለ፣ የዱባለ ቤተሰቦች የሚባሉት ራሳቸው ዱባለም የሚባሉት በድሮ ዘመን መጥተው በባህላዊ ዘፈን ይጫወቱ እንደነበር ቤተ መንግስት በንጉሱ ዘመን። ከዛ በፊት የነበሩም አያታቸው ደግሞ በሚኒሊክ የእነሱ ቤት ታሪክ የሚገርመኝ አያታቸው ልጆቻቸውን የወልዱ ልጆቻቸውን ወልደው ይመጣሉ። ቡርቧከስ ከሚባል ወደ ጎንደር ከተማ ልንገባ ስንል ከዛ ይመጣሉ። አያቶቻቸው እዛ ነበር የሚያድጉት። አያቶቻቸው ደግሞ አግብተው ወልደው ለዚሁ ተመሳሳይ የባህል ዘፈን ሲመጡ ደግሞ የአያቶቻቸው ደግሞ እንደዚሁ የወለዷቸው ልጆች እየመጡ እስከ ነየሩስ ድረስ ደርሰዋል ይባላል። እንግዲህ ከራሳቸው አንደበት ሰምቻለሁ። ከትውልድ የተወራረሰ ድምፃውያን ናቸው።
በነገራችን ላይ በተለየ ሁኔታ አምስቱ እርጎዬዎች ተብለው የሚጠሩት የዱባለ ቤተሰብ የሆነችው ድምፃዊት ብርቱካን ዱባለ በተለይ ከድምፃዊና ኮሜዲያን ተስፋዬ ካሳ ጋር በካሳንቺስ የነበራቸውን የሙዚቃ ጥምረት እያነሳሳች የኋሊት አሻግራ እንዲህ ታስታውሳለች።
ተስፋዬ ካሳ ካሳንቺስ በነበርኩበት ሰዓት እየመጣ ይዘፍናል። ናይሌ ጁፒተር የሚባሉ አሉ። እነሱ ዘውት ይመጣሉ። በድምፅ እዛው እያፈለቀ እዛው እየዘፈነ እየተቀባበልን ባቲ ትዝታ እንዘፍናለን። አንድም ፈንድቃ የሚባል ቤት አብረን ሰርተናል። ለ6 ወር አብረን ሰርተናል። እዚህም ደግሞ ካሳንቺስ ተከትሎኝ ይመጣል። ሰዎቹ ያመጡታል። በጣም ጎበዝ ድምፃዊ ነው። የሚገርምህ ነገር ደስ ይላል በጣም። የድሮ እንዴት ብዬ ልንገርህ፣ በጣም ያስደስትሃል፣ ሰው ያስደስትሃል።
ሽልማቱ ያስደስታል፣ የሚጠጣው ያስደስታል። ትልልቅ ሰው ነው የሚመጣው፣ የተከበረ ሰው ነው የሚመጣው። እንዴት ብዬ ልንገር? በጣም እንዴ በጣም በጣም የማይታሰብ ነው የምትሰራው። ጥሩ ነው ስራውም ጥሩ ነው። ክብርም አለ። ክብርህንም ጠብቀህ ነው የምትሰራው። የድሮ ሰው የሚመጣው ሰው እንደዚህ መነጫቅ የለም። አንድ አይነት ሰው ነው የሚመጣው። የሚገርምህ ነገር በጣም ትልልቅ ሰው፣ በጣም የተከበረ ሰው ነው የሚመጣው። በጣም ነው የምንሰራው። እዛም ልጄ ጋር ነው የምሰራው። ልጄ በአሁን ሰዓት ጎበዝ ጎበዝ ድምፃዊ ጎበዝ ልነግርህ አልችልም። በጣም ነው ማደንቃት። አለ አንዳንድ ሰው በምሽት ስራ ያው የሚያስቅህ ሰው አለ። ሸልሞ ብዙ ከሸለመህ ድምፅሽ እንድዘፍኝልኝ እስከ መጨረሻ እንድዘፍኝልኝ ነው የሚልህ አለ እና መልሽልኝ ይልሃል እንጂ ብዙ ወርቅ የሚሸልም አለ፣ የታሰረ ብር የሚሸልምህ አለ። ጥሩ ነው የእኛ ስራ ጥሩ ነው። አመሰግነዋለሁ። በእውነት እውነቴን ነው የምነግርህ።
እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ ለቀቅ አርገኝ ደርሰህ አትወዝውዘኝ ለቀቅ አርገኝ ደርሰህ አትወዝውዘኝ።
እንግዲህ እዛ አካባቢ ደግሞ ዝቅ ስትል እንደሚታወቀው ዘመናዊ ቤቶች አሉ። በተለምዶ ቅድም እንዳልኩ ከተፋ የሚባለው እና አንበሳ ቤት ወይም ደግሞ የስድስተኛ ፊት ለፊት ያለው እዛ አካባቢ የተለያዩ ቤቶች አሉ። በዲጄም የሚያጫውቱ አነስተኛ ግሮሰሪዎች አሉ። ከተፋ ደግሞ የሙዚቃ መሳሪያ ኖሯቸው ሌሊቱን ሙሉ የሚያስጨፍሩ አሉ። ስትመጣ ደግሞ ወደዚህ እነ አድዋ፣ ኦሜድላ፣ አምስቱ ትልልቅ ግንብ መደዳዎች የሚባሉት መሀል ካሳንቺስ ላይ ጣሊያን ሰርቶት ሄደው ክብ ክብ የፎቁ ክብ ክብ መስኮት ያላቸው ባቢሎን መደዳ ይባላሉ።
አሁንም ድረስ አሉ።
አሁንም ድረስ አሉ። ባር ናቸው። እነሱ ጋር አሰብ ቀስተ ዳመና፣ ሀረር፣ ዝቋላ ይባሉ ነበር። እሱን ይዘህ ደግሞ እነ ሰጎን አሉ። ወደዛ ወደ ዮርዳኖስ መውረጃው ጋር ፊት ለፊት ቦታው ተቀይሮ ደግሞ አድዋና ኦሜድላ የሚባሉ የጣሊያን ቪላዎች ውስጥ የነበሩ ቤቶች አሉ። ከረን አለ፣ ተከዜ አለ፣ Five Doors አለ። የሚገርመኝ ጭቁኑ Three Doors አለ። እዛ አካባቢ ደግሞ ሞቅ ሞቅ ያሉ ግሮሰሪዎች ነበሩ። ለምሳሌ የኛ የጓደኛችን እናት I Don't Care ግሮሰሪ የሚባል ነበረ። መሰረት I Don't Care የምትባለው በጣም ተጫዋች፣ ተግባቢ፣ ሰው የምትወድ፣ የካሳንቺስ ሰው የሚወዳትና የካሳንቺስ ሰው የምትወድ ዘመናዊ ነበረች። ግሮሰሪ ያላት እና አንዳንዴ ሰው ጠጥቶም የሚከፍለው ካጣና ዠብራሬ ከሆነ I don't care በቃ ውጣ ትላለች። እና መሰረት I Don't Care ልጇ አሁንም በጣም ሰብአዊ ስራ ትሰራለች። ራሷ ምግብ ቤት ከፍታ በጣም ጓደኛችን ቤቲ ትባላለች። የእሷ እናት ነች። ወደዛ ደግሞ እንደዚሁ ከፍ ስትል እነ ዘነበች ወሎ አለው Five Doors ይባላል። ጭቁኑ Three Doors የተባለው ሌላ ባለሶስት ደጃፍ አለ። እንግዲህ በሮች doors የሚባለው በድሮ ጊዜ በሸክላ ወይም በድንጋይ ጥርብ ይሰሩና ባለመስታወት ቤቶች ናቸው የሚቆጠሩት። እንደ አጋጣሚ እዚያም ካለንበት በስተቀኝ በኩል አጂፑ ፊት ለፊት ኢንተርኮንቲኔንታል መዞሪያው ጋር ባለሶስት ጭቃ ቤቶች ነበሩ። እነዛ ጭቃ ቤቶች ትንሽ ከሌላው ቀነስ ስለሚሉ በጭቃ ስለተሰሩ በራቸውም እንደነገሩ ስለሆነ ውስጣቸው ግን ሙዚቃና ጭፈራው የተለየ ነው። በዲጄ በቴፕ ድሮ እነዚህ ቴፖች አልነበሩ፣ reel ቴፖች በእነሱ ነበር የሚጨፈረው። በድንጋይና በመስታወት ስላልተሰሩ ጭቁኑ Three Doors ይሏቸው ነበር እና በበሮቹ ስም Three Doors፣ Five Doors፣ ለምሳሌ 4 ኪሎ 11 Doors እንዳለ ልክ እንደዛ አስቴር እዛ አካባቢ ባምቢስ ፊት ለፊት ነበረ ስትጫወት የነበረው። እዛ እንግዲህ እነ ብጽሐትም እነ ራሄልም እነ አቶ ከተማም እዛ አካባቢ ነበር። እንግዲህ እኔ ቀሩ ምለው እነ ተከዜ፣ ጦሳ ቅፍራማውን ተቀይሯል። ሙሉ ሆቴል ወይም ካሳንቺስ ሆቴል የሚባለው፣ ከረን፣ ጦሳ፣ ፈንድቃ። ፈንድቃ እንግዲህ በባህላዊ ነው የተያዘው። ባህላዊ ሆኖ ያው ውርርስ ነበረው። እነ መሰረት ጉምጉም ያሉም ቀደም ይዘውት ነበር። አሁን ደግሞ ታዋቂው የጥበብ ሰው መላኩ ይዞታል። የተለያዩ የውጭ እና የባህልንና ጃዝንና ውዝዋዜን አጣምሮ አርብ አርብ የተለየ ዓለም አቀፍ ይዘት ያለው ስራ ያቀርባል። እንደሚታወቀው እንግዲህ እነዚህ ናቸው። ብዙዎች አሉ። ከብዙዎቹ ጥቂት የቀሩት እንግዲህ እነ ሰጎን ፈርሰዋል። ወደታች ወደ ኡራኤል ስትሄድ ደግሞ የቀሩት ምናልባት ካልሳሳትኩ መተግ ነበረ። መቆያ የሚኖር አይመስለኝም። ሴራሚክ ቤት ሆኗል። እዛ አካባቢ ደግሞ ልክ ወደ ኡራኤል መጠምዘዣው ጋር እንደዚሁ የድንጋይ ቤቶች ነበሩ። እነሱም ድንቅ ድንቅ የሆኑ ውስኪ ቤቶችና መጠጥ ቤቶች ነበሩ። በዲጄ ነው የሚጫወቱት። ሙዚቃው ሞቅ ያለ ነበር፣ ግን የግሮሰሪ ይዘት ነበራቸው። እዛው ጋር ዝቅ ብለን ደግሞ ብጽዓት ትጫወትበት የነበረው ቤት አለ። በኋላ አቶ ሰለሞን ይዞት የነበረው ቤት እነ የሺወርቅ እነ የሸዋጌጥም በዛው መደዳ ናቸው ያሉት። አዝማሪ ቤቶች እና ሙዚቃ ቤቶች ያው ተዘርዝረው አያልቁም። እነ አዩ ደግሞ አለ። ከዚያ አሁን ከኢንተርኮንቲኔንታል ዝቅ ብለህ ወደ ዮርዳኖስ ስትሄድ አዩ ዘመናዊ ክለብ ነበር እሱም አሁን በልማት ፈርሷል። ብዙዎቹ እንግዲህ ወደ 80 85% በልማት ፈርሰው ወይም ደግሞ በሁኔታ ተለውጠዋል። አሁን ሴራሚክ ቤት ሆነዋል፣ ሱቆች ሆነዋል፣ ዳቦ ቤት ሆነዋል፣ አትክልት ቤት ሆነዋል። እንደዚህ አይነት ለውጦች አሉ እና የካሳንቺስ የመጀመሪያዋ ደማቅ የመዝናኛ ቦታነቷ እየተቀየረ በልማትም እየፈረሰ አሁን የምናየው ነገር።
አድማጮች፣ ስለ ካዛንቺስ ትዝታዋ በዚህ ሰፈር የባህል ምሽት ክለብ በማቋቋም በርካታ የሙዚቃ ሰዎችን ያፈራችው ድምፃዊት የማርሸት ዳምጠው ካዛንቺስን እንዲህ ባጭሩ ገልጻታለች።
የሚገርም ነገር እኔ በእውነት ነው የምልህ ካሳንቺስ በጣም ደስ የሚል የፍቅር አካባቢ፣ በቃ የአራዳ የገባው በቃ ምቀኝነት የሌለበት እንብላ እንጠጣ በቃ በጣም የሚመች ሰው ነው። ልክ የድሬዳዋ አይነት ደስ ይል ነበር። ካሳንቺስ በጣም ወደው ነበር። ኃይልዬ ከኔ ቤት በታች ሰርተዋል። እኔ መጀመሪያ የነበርኩበት ቤት ነው። ቀጥሎ እሱ ገባበት። ከእኔ ፊት ለፊት ብጻት ስዩም ነበረች። ከዛ እኔ ያለሁ የማርሸት የባህል ምሽት የሚለው ቤቴ እና ጥሩ ነበር።
ደሞ ያው መጣል ልቤ ደሞ ያው መጣል ልቤ ነጋ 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 አንተን ይለኛል መሸ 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 አንተን ይለኛል።
ያው በትውስታ አወይ አዲስ አበባ፣ አወይ አራዳ ሆዬ፣ ሀገርም እንደ ሰው ይናፍቃል ሆዬ አራዳ አራዳ የሚለው ታዋቂው የጥበብ ሰው ከሱ ቤት ጀምረን ብንመለከት እጅግ በርካታ የካሳንቺስ ትውስታዎችን የምናገኝበት መንደር ነው።
አዎይ አዲስ አበባ ሆይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ሆይ አራዳ።
ከትንሽ እስከ ትልቅ፣ ከሀብታም እስከ ድሃ ለየአንዳንዳቸው በየአቅማቸው ሊዝናኑበት የሚችሉ ቤቶች በምቅ የነበረባት ካሳንቺስ ዛሬ በልማት ብዙዎቹ ፈርሶባት፣ ወንድሜ ከጠቀሳቸው ውጭ አሁን የምንገኝበትን መደዳ ብቻ ብመለከት ይህ አሁን የተቀመጥንበት ኢንተርኮንቲኔንታል ቢስትሮ ስር ቅፍርናሆም የሚባል ሆቴል ነበር። ይህ ቅፍርናሆም ሆቴል የሚባል ሆቴል ለብዙዎቹ ለነፃ አውጪ ታጋዮች እንደ ማደሪያ ሆኖ ያገለግል የነበረ፣ ብዙዎቹ የደቡብ ሱዳን ታጋዮች የዛን ጊዜ የነበሩ ካሳንቺስን ካሳንቺስ ካስባሏት ቤቱ አንዱ ቅፍርናሆም ነበር። እነ ጆን ጋራንግ የነበሩበት እዚህ ያርፉ ነበር፣ ያድሩ ነበር። እዚህ አሁን ያለንበት ቦታ ዛሬ በልማት እንዲህ ከመለወጡ በፊት። ከዚህ ከፍ ስንል እቺ ካሳንቺስ በአብዛኛው ከፖለቲካም ዘርፍ ካነሳልኝ ከያ ትውልድ ወይ ደግሞ ከኛ ቀድሞ ከነበረው ትውልድ አንስተን ብንመለከት ካሳንቺስ ከፍተኛ 15 ትባል ነበር። ከፍተኛ 15 የሚባል የኪነት ቡድን ነበራት። ይሄ የኪነት ቡድን ለኪነት ጥበብ ስራ ከፍተኛ አስተዋጽኦ ያበረከተ ነበር። በጣም የማስታውሰው ነገር የከፍተኛ 15 የኪነት ጓድ ቡድኖች በችቦችን የሚል መዝሙር ዘምረው በሀገር አቀፍ ደረጃ ያንቀሳቀሱበት ኪነት ቡድን የነበረባት ካሳንቺስ ነች። በዛን ጊዜ በነበረው በደርግ አስተዳደር ውስጥ ትልቅ እውቅና ያገኘበት ካሳንቺስ ካሳንቺስ የተባለችበት አንዱ የከፍተኛ 15 የኪነት ቡድን ነበር። ሁለተኛ ከዚህ ከፍ ስንል ፓልም የሚባል ሌላ መዝናኛ ነበር። ባርኖቼ አሁን እንደጠቀሷቸው የሚባሉ በርካታ ነገሮች ታሪኮች እያያዛሉ። እነዚህ ቤቶች አሁን የምናነሳቸው ታሪኮች የሚያያዙት ታችኛው ባምቢስ ፋይቭ ዶርስ አካባቢ ያሉ ሴቶች የዛን ጊዜ ድብልቅልቅ በሚለው ብልጭ ድርግም በሚለው dim light የደመቁ ቤቶች ነበሩ። እዛ ቤት የሚቆሙ ሴቶች ማንም አበሻ ወይ ደግሞ እዚህ አካባቢ ያለ ወንድ የሚነካቸው አልነበር። አንድ ጓደኛችን ነበር አስታውሳለሁ። በእነሱ ፍቅር ተማርኮ እነሱን ማግኘት ፈልጎ ታሪካዊ ስም ያለው ማንሳት ካለብኝ ጃምባልጃ በዚህ ጋር ሲያልፍ አይተነዋል።
በዚህ ጋር ሲያልፍ እያየነው ነበር እና
አዎ ጃምባልጃ የካሳንቺስን ካሳንቺስ ካስባሏ ተወላጆቿ ደግሞ አንዱ ጃምባልጃ ይባላል። ጃምባልጃ በርካታ ታሪክ የሰራበት በእነዚህ Five Doors ከሚባሉ ሰዎች ነው።
ብዙዎች የምናስታውሰው ደግሞ አንድ ጉዳይ አለ።
እነዚህ የሚሻውድበት ሌሎች ነገሮችን ታክቲክ ፈጥሮ ወዲያው ፈጥሮ የሚያደርጋቸው በርካታ ነገሮች በመኪና ፍሬቻ ሲጋራ በመለኮስ ፈረንጆች ያስደመመ ፈረንጆቹንም ሌላ ጉዳይ ያጋለጣቸው ሰው ነው ጃምባልጃ። እነዚህን ብርቅ ያልኩህን ብርቅ ሴቶች ለማግኘት ይሄ የተጠቀመበት ታክቲክ የመጨረሻ ነው። ታናስጠጋ ብለውት መጨረሻ ላይ ከውጭ የመጣ ዜጋ አለ፣ አሜሪካን የመጣ ዜጋ አለ፣ ከእሱ ጋር ላገናኝሽ ብሎ ቤቱ ወስዶ በሩን ከፍቶ ካስገባት በኋላ ፈረንጁም ይሄው ጃምባልጃም ይሄው ብሎ የሰራው ታሪክ ካሳንቺስን ከሚያስጠቅሷት ነገሮች ናቸው። ለማንኛውም ስለ ካሳንቺስ መዝናኛ ቤቶች ስናነሳ በጣም በርካታ ምናነሳቸው ነገሮች ብዙዎቹ አሁን በሀገራችን ላይ ያሉ ብርቅዬ አርቲስቶች መነሻቸውና መፍለቂያቸው ካሳንቺስ ነው። ከትንሽ ተነስተው ትልቅ የደረሱበት አብዛኛዎቹ ማለት እችላለሁ በተለያዩ ጭፈራ ቤቶች፣ በተለያዩ የባህል ምሽቶች፣ በተለያዩ የዘመናዊ ባንድ ሁኔታዎች ውስጥ አልፈዋል። ትዝ የሚለኝና የማስታውሰው አንድ ሆቴል ልንገርህ፣ ናይሮቢ ሆቴል የሚባል ነበር። ስሙን ናይሮቢ ስሙን እንዴት እንዳገኙ ባላቅም የናይሮቢ መገኛ ከዚህ ከካሳንቺስ ወደ ኡራኤል ስትሄድ ቀጥታ የሚገናኙ መንገድ ላይና ያን ጊዜ የደርግ ስርዓት በነበረበት ሰዓት አይፋ የሚባል መኪና ነበር። እየዘለለ እየሄደ ሁልጊዜ ናይሮቢ ውስጥ ነበር የሚገባው። አዎ ናይሮቢ አይፋ ይሉታል መጨረሻ ላይ። እንደውም ማስታወሻ ይሆን ዘንድ ሶስት ትልልቅ ጡቦችን ፊት ለፊት አድርጎ ሆቴሉን የከለለበት መንገድ እንደነበር አስታውሳለሁ።
በሱ ብድን ብሎ ማለት ነው።
አይፋ እንዳይገባ ተብሎ ማለት ነው። እና ናይሮቢ ሆቴል አንዱ ትውስታው እዛ አካባቢ ያለው አንዱ አይፋ እየተንደረ ይገባ ነበር እና ናይሮቢ ሆቴል ውስጥ እያሰብክ የምጠጣው አንድ ላይ አይፋ አንድ ላይ ነው እያልክ የሚባል ታሪክም አለና ካሳንቺስ መዝናኛዎቿ በጣም በጣም የሚገርሙና ድንቅ ነበሩ።
እነዚህ መኪናዎች ግን አሁንም ድረስ አሉ፣ እንመለከታቸዋለን። አልፏል። እሱ ያነሳው የመዝናኛ ጉዳይ ላይ የምታስታውሱት ባይቀር የምትሉትን ነገር ጨምሩልኝ።
ካሳንቺስ ያው እንግዲህ ብዙ የምንዝናናባቸው ቦታዎች አሉ። በፊት በ80ዎቹ ምናምን እማማ ደናደሩ ቤት የሚባል ነበረ። ደናደሩ ቤት በጣም በቃ ወጣቱ በጣም በብዛት የሚዝናናበት የካሳንቺስ ልጅ በተለይ ቤቱ አይዘጋም። የምትለው ስትሄድ ነው እንጂ ደናደሩ ብለው እሳቸው አይዘጋም ቤቱ እና እዛ ቤት ውስጥ በጣም ትዝናናለህ። በጣም በቃ የአራዳ ልጆች ይመጣል። ፒያሳ፣ 4 ኪሎ፣ ሰንጋተራ ብዙ friend ኦች እዚህ ይመጣሉ። መዝናኛችን ቦታ ነበር እንደተባለው አሁን እዚህ ፓልም የሚባለው ባርኖቼ ካሳንቺስ ልጆች ኳስ ተጫዋቾች የነበሩ ምናምን ዘንጠው አሁን በኢትዮጵያ እግር ኳስ ላይ እነ መስፍን አበጄ፣ እነ ተስፌ ቹክ፣ እነ ሰለሞን ጣመ፣ በስፖርት በዱብ ዱብ ላይ የነበሩት እነ ጌታቸው፣ እነ
የአፍሪካ ነው። የመጀመሪያው የቴሌቪዥን የስፖርት show አቅራቢ
የቴሌቪዥን ዱብ ዱብ እነ ግርማ ቸሩ፣ ጋሽ ግርማ ቸሩ በሚያቀርበው ላይ የካሳንቺስ ልጆች ነበሩ። ከኋላ ከጋሽ ግርማ ቸሩ ኋላ ሆነው ዱብ ዱብ የሚሰሩት የነበሩት የዚህ የካሳንቺስ አካባቢ ልጆች ናቸው፣ የእኛ ታላላቆች የሆኑት እና ብዙ የታለፈባት ናት ካሳንቺስ። በዚህ ጋር ደግሞ ስትመጣ የእንትን ቤቶች ነበሩ፣ የቆጥ ቤቶች፣ ቆጥ ቆጥ ቆጣ ማደሪያ ቤቶች ነበሩ እና እዛ 2 ብር ከፍለ ምናምን ብር ከ50 ምናምን ከፍለ ነው የምታድረው።
ማደሪያ።
የሚያድረው ደግሞ ከሌላ አካባቢም የመጣው ከክፍለ ሀገርም የመጣው ምናምን ማደሪያ የሆነች በጣም ልዩ ቦታ የሆነች ነች ካሳንቺስ።
እሺ እኔ እንኳን ያው ታላላቆች ወንድሞቼ እነሱ በዘመናቸው እኛ ደግሞ የደረስንባቸው ያው ከምንውልበት ከናይሴማ ጀምሮ እና ሰፋ ቤት ዟይ በካዛንችስ በሚሉት ነው። እኛ እንኳን ብዙ የምናሳልፈው ያው የትም ተወለድ ካዛንችስ ደግ ነው። ከየትም አቅጣጫ ይመጣል። እንደውም ካዛንችስን እኔ ይገርመኛል። የትም ቦታ የካዛንችስ ልጅ ነህ ስትል ሰው ደግርም ይለዋል እና ከብዙ ቦታ መጥቶ ሙያ ነው ስቲልና አሁንም ጭምር ነው። እና ካዛንችስ ያው መርመራ ታጨርሳትም ባህረ ጥልቅ ናት። ውስጧ ብዙ ነገር በጣም ብዙ ነግረህ የማትጨርሰው አውርተህላት የማትጨርስ ብዙ ነገሮች አሏትና የካዛንችስ በመሆኔ ደስተኛ ነኝ።
ስለ ታዋቂዎቹ የሙዚቃ ቤቶች አንስተናል። ከዚህ ባለፈ ግን ካሳንቺስ የብዙ ቅርሶች መገኛ ስፍራ እንደሆነች ይታወቃልና እኛ የምናውቀው የግራዝማች ጣሴን የዳግማዊ ምኒልክ በእሳቸው ዘመን የተገነባውን ቅርስ ነው የምናውቀውና ከዚህ ባሻገር ግን በአርመኖች የተገነቡ እንዲሁም በሌሎች የውጭ ዜጎች የተሰሩ ቤቶች መገኛ ስፍራ እንደሆነ ይታወቃልና እንደው ስለ እነዚህ ቅርሶቿ ብናነሳ ብዬ ነው።
እሺ ታሪክ ሲሆን ወደ እኔ ወርወር ይደረጋል።
ታሪክ ሲሆን
እንግዲህ ታላቅ ነው ለማለት እንግዲህ ታሪክ ለማወቅ እድሜ አይደለም የሚጠይቀው ፍላጎትና ሀሳብ ነው። እኔም ብዙ አውቃለሁ እያልኩኝ አይደለም። እና አንድ ነገር ብል መጀመሪያ ደስ ይለኛል። ካሳንቺስ ብዙዎች ተጽፎላታል፣ ቤተሰብ የሆነ ጽፏል ስለ ካሳንቺስ። ግን መገለጫዋ መዝናኛና ዳንኪራ ቤት ብቻ አይደለም። ካሳንቺስ
ብዙዎች ከዚህ ጋር ብቻ የማያያዝ ነገር
ከዚህ ጋር ብቻ ብዙ ጊዜ ሚዲያም ላይ ትንሽ ቅር ይለኛል። እኔ ቤተሰቦቼ በ1875 ስለገቡ ካሳንቺስን ከጫካነት ወይም ደግሞ ቁጥቋጦ ወይና ደጋ እንደመሆኗ አዲስ አበባ የቅዱስ ዑራኤል ጽላት ይዘው ከመጡት አንዱ ስለሆነ ታሪኳን በደንብ አውቀዋለሁ። ይጸጽተኛል፣ ይቆጨኛል። የብዙ አብያተ ክርስቲያናት መገኛ ነች። መስጊድም የመጀመሪያው መስጊድ በአታ ሲሰራ እኩል የተሰራው ወሊ መሐመድ የሚባል የሙስሊም መስጊድ ያለው እዚህ በአታ ቤተክርስቲያን ወይም ከገብርኤል በታች ጭንጫ ሰፈር 18 ቀበሌ የሚባለው አካባቢ ነው። የመጀመሪያው አዲስ አበባ የመጀመሪያው ወሊ መሐመድ መስጊድ ነው በእምነት ከሄደ። እንግዲህ የመጀመሪያ ሊሆን ይችላል አይችልም። ሌላ ደግሞ የፕሮቴስታንትም church አለ እዚህ ከልቤ ፋና ጀርባ መሰረተ ክርስቶስ የሚባል፣ የ Norwegian mission የሚባል ደግሞ እንደዚሁ ጸሎት የሚደረግ የተለያየ ብቻ እምነቶች መገኛም ነች። ትላላቅ ደብራት ዙሪያውን ከበዋታል። ቅዱስ ዑራኤል መሀል ላይ አለ። ግቢ ቅዱስ ገብርኤል አለ። ታካ ነገስት በአታ ቤተክርስቲያን አለ። ኪዳነ ምሕረት ንግስት የሚኒሊክ ይጸልዩባት የነበረችው ዘውዲቱም ይጸልዩባት የነበረ እዛው በአታ ግቢ ውስጥ ቅድስተ ማርያም ቤተክርስቲያን አለች። ቤተ መንግስት ቅድስት ማርያም አለች። ቅዱስ እስጢፋኖስ አለ። እንግዲህ ቅዱስ ዑራኤል ውስጥ ደግሞ አራት ድርብ ታቦታት አሉ። ከነዚህ ይሄ ሃይማኖትን ይመለከታል።
ቤተ መንግስቶቹ ራሳ የተሰሩበትን ስታይ ኢዮቤልዩ በስተ ምዕራብ በኩል ነው ያለው። በስተ ሰሜን በኩል ደግሞ ታላቁ ቤተ መንግስት የአፄ ምኒልክ አለ። ግብርና ሚኒስቴር የነበረው ካሳንችስ ነው። ማህበራዊ ጉዳይ ሚኒስቴር የነበረው ካሳንችስ ነው። እርሻ ሚኒስቴር የሚባል የነበረው ካሳንችስ ነው። በርካታ የመንግስት ተቋማት ነበሩ፣ የግል ተቋማት ነበሩ። ቅድም እንድዬ እንደተናገረችው በርካታ አርቲስቶች take off ለመነሳት ሲፈልጉ አሁን ብዙ ጊዜ ፈረንሳይ አካባቢ በርካታ አርቲስቶች አሉ። እውነት ነው፣ በርካታ አርቲስቶች ማፍለቂያ ነች። ግን ካሳንችስ የትኛውም እውቅና የሚፈልግ ሰው ካሳንችስን ሳይረግጥ እውቅና አያገኝም።
መጀመሪያ የሚለማመደው
መጀመሪያ የሚለማመደው ቅድም እንድዬም ተናግረዋለች፣ ወንድሜ መላኩም ተናግሮታል። አራድነት practice ማድረግ ሲፈልጉ ካሳንችስ ነው የሚመጡት። ከአያቶቻችን ከቅድመ አያቶቻችን ጀምሮ ስንሰማ ስናይ የሚያደግና ያረጅብንበት ነው። እና እኔ ከልጅነቴ እስከ ጎልማሳነት እድሜ ድረስ የምመለከተው በርካታ አካባቢዎች ካሳንችስ ማለት ደስ ይላል። እንዲሁ ድንገት እንኳን ደርሰው ከሄዱ የካሳንችስ ልጅ ነኝ ማለት ነው። ለምሳሌ በንጉሱም ዘመን በ1953 ዓ.ም. ኩዴታው በመንግስቱ ነዋይና ግርማሜ ነዋይ ጊዜ ኩዴታው መፈንቅለ መንግስቱ ሲካሄድ ብዙ ሴራ የተከናወነው ከስድስተኛ ፖሊስ ጣቢያን ጀርባ እንደነበር አያቴ ይነግሩኛል። እዛ ውስጥ ምክንያቱም አማናም ዶምም ቤት እዛ አካባቢ ነበረ። ሚስተር ታልቦትም የሚባል አንድ አሜሪካዊ የዚህ ቦርቸሌን ያቋቋመችው የሲስተር ባል እዛ ከስድስተኛ ጎን የነበሩት የጣሊያን ቪላዎች ውስጥ ነበሩ። ራስ ሙሉጌታ እዚህ ነበሩ። ከጊዜ በኋላ ነው የገቡት። ራስ መስፍን ለተወሰነ ጊዜ አሁንም ራስ መስፍን ሜዳ ይባላል። ራስ አበበ አረጋይ፣ ራስ አባተ ቧያለው በድሮዎቹ ዘመን እነ ከተማ ይፍሩ፣ እነ ግርማ ቸሩ ቅድም እንደጠቀሰው ራሱ የጓደኛችን ወንድም አባት አብይ የእስራኤል ምሩቅ የነበረ ነው። እነ ገለብ የማይረሱ ሰዎች፣ እነ ገለብ መገለጫው የሆኑ ግብርና ሚኒስቴር ተቀጥሮ መኪና field ሲሄድ ሲበላሽበት ክሪክ አይፈልግም፣ በእጁ ነበር ብድግ እያደረገ ጎማ ቀይሮ የሚለው። እነ ገብሬ አቻዮ እንደ አንሚ ተቀጥረው ሄደው ለሰው ሰፈር የድሮ የ group ጸብ ነበር ድሮ። እና ለምሳሌ ቀበና ናዳው የሚባል ነበር፣ ቅንብ ቤት የሚባል ነበር። ሰው ሲጠቃ ሄደው እንደ አንሚ ተቀጥረው ያን አካባቢ አስከብረው የሚመጡ ነበር። በእግር ኳስ በ1951 ዓ.ም. በባዶ እግራቸው እዚህ ቶታል የተሰራበት ጋር ኳስ ሲጫወት ከነ እንድዬ እናት ጋር ሲማሩ የነበራቸው black and white ፎቶ አለ። ይሄ የሚያመላክት ካሳንቺስ አዲስ አበባ ስትቆረቆር የመጀመሪያዋ ሰፈርና ብዙ ቁም ነገር የመንግስትም ሃይማኖታዊም የግልም የነበረበት፣ ግን ሁልጊዜ ሚዲያ ላይ ቅር የሚለኝ ካሳንቺስን ስትጻፍም በመዝናኛ ካሳንቺስ ከዛም በላይ ትልቅ ነች። በጣም በርካታ ቁም ነገሮች የሚከናወኑባት ስለሆነች እንደ ሁልጊዜ ዳንኪራዋን ብቻ ካሳንቺስ መለያው አድርገን እንዳናይ ስለፈለግኩኝ ነው። አንተ መጨረሻ ላይ ጠቀስከው እነ አዛዥ ዛማኔል ቤት በጣም ዘመናዊ አሁን NGO ሆኗል። ዘነበ ወርቅ ትምህርት ቤት ራሱ የተሰራበት የደጃች ከበደ ቤት ነው። የራስ መስፍን እህት ቤት ራሱ፣ ራስ ሙሉጌታ ቤት፣ የራስ አበበ አረጋይ ቤት፣ ቅድም የጠቀስካቸው ግራዝማች ጣሴ ቤት፣ እነሱ በጭቃና በካብ የሚሰሩ ቤቶች ነው። የነ ራስ ወልደ ስላሴ ቤት፣ የቀኛዝማች ክፈለው ቤት፣ የግራዝማች ወልደ ሚካኤል ቤት፣ ጣሊያኖች የሰሯቸው በርካታ ቪላዎች አዲስ አበባ በቅርስነት እንደ ካሳንቺስ እምብርትና መዲናነት የሚያገለግል ሌላ ቦታ የሚጠቀስ አይመስለኝም።
ሻለም ለማገር ውድ ሀገራችን ተራሮች ከበውሽ ዙሪያው ውብ አዲስ አበባ ነሽ ብርሃን ሽታሻ ጠግበናል እንኳንስ በልተን ተራሮች ከበውሽ ዙሪያው ውብ አዲስ አበባ ነሽ ብርሃን።
ካሳንቺስ ሌላ የምታወቅበት በርካታ ነገሮች አሏት። ሻይ ቤቶቿና ጠጅ ቤቶች ምናልባት ማካተት ካለ ካሳንቺስ ላይ እጅግ የሚገርሙ በጣም የሰው ልጅ ፍቅር ማለት የሚባለውን አሁን የካሳንቺስ ስነ ምግባር የህብረተሰቡ ስነ ምግባር የሚገነባበት አንዱ ታች ካሉት ጠጅ ቤቶች ውስጥ ነው እና እነዚህ ጠጅ ቤቶችን ምን ይመስሉ ነበር የሚለውን ትንሽ እናያቸው።
እነማን ይባላል? ካሳንቺስ
ዝናቧ ጠጅ ቤት፣ አስር አለቃ ጠጅ ቤት፣ አጨራምቶ ጠጅ ቤት፣ ቦጋለች ጠጅ ቤት፣ ጥርሰ በረዶ ጠጅ ቤት፣ ይገባዋል ጠጅ ቤት፣ ከበደ ጠጅ ቤት፣ አህያ ማሰሪያ ጠጅ ቤት።
ጥርሰ በረዶ ጠጅ ቤት፣ ከበደ ጠጅ ቤት፣ አህያ ማሰሪያ ጠጅ ቤት።
እነዚህ ጠጅ ቤቶች ዝም ብሎ አይደለም ስማቸው የተሰጣቸው፣ እንደ ጠጪዎቹና እንደ ታዳሚዎቻቸው የወጣላቸው ስም ናቸው። ሁለተኛ እኛ በልጅነታችን ጠጅ ቤት ውስጥ ማር በስልቻ ያየነው እነዚህ ጠጅ ቤት ውስጥ ነው። እነዚህ ጠጅ ቤት ውስጥ ስትቀመጥ ወንበሩ ስር በስልቻ ማር አለ። እኛ ጠጅ ልንጠጣ አንገባም። የዛን ጊዜ ማሩ ልንልስ ነበረ የምንገባው። ሰዎቹ ይጠጣሉ፣ እኛ ግን ከየጠረጴዛ ወንበር ስር ማር እንልስ ነበረ።
ንጹህ ማር ማለት
እነዚህ ጠጅ ቤቶቿ ሊነሱ መናኸሪያ የካሳንቺስን መገለጫ ያደረጉት ከነዚህ ጠጅ ቤቶች ውስጥ ነው። ለልጆቿና ለወጣቶቿ ደግሞ ቁርስ ቤቶች ነበሩ፣ ሻይ ቤቶች ነበሩ። የዛን ጊዜ እንደ ዱርዬ ምግብ የሚታየው ጮርናቄ ይባላል፣ ፓስቲ የምንለው ወይ ደግሞ ሌላ ስም ያላቸው ትኩዬ የምንላቸው ሻይ ቤት የሚያመርቱ ነበሩ። በዋነኝነት የሚጠቀሰው ቶፕ ሻይ ቤት ይባላል። ብዙዎቹ ከሌላ ሰፈር እኛን የሚያዋስኑ መገናኛ 22 ከኡራኤል በታች፣ ከስጢፋኖስ አካባቢ ዙሪያን መጥተው እዚህ ሻይ ቤት ውስጥ አብረን ነበር የምንታደመው። ሲቀርብልህ ድሃ የለ ሀብታም የለ፣ አራት ብስኩት አንዴ ነው የሚቀርብልህ። የካሳንቺስ ልጅ ከሆንክ እንደገባ አራት ብስኩትን በአንድ ሻይ ትበላና ማታ ነው በስሙኒ ነው ሂሳቡ የሚሰራው፣ በስሙኒ ነበረ። ዞረ ዞረ ማታ የምከፍልባቸው ሻይ ቤቶች ነበሩ። የድሃ ቀለብ የሆኑ በርካታ ሻይ ቤቶች ነበሩ። ምናልባት አሁን በዋናነት ብዙ ቅርሶች ፈርሰዋል። ሊፈርሱ የማይገባቸው በርካታ ቅርሶች ፈርሰዋል። አሁን ግን ለካሳንቺስ እንደ መገለጫ ሆኖ የቀረው ባቢሎን ግንብ አለ። አሁን Five Doors የምንላቸው የባቢሎን ግንብ ቡና ቤቶች የምንላቸው አብዛኛው ኢትዮጵያ ውስጥ ተዝናንቻለሁ የሚል ሰው የሚያውቃቸው አሰብ ቀስተ ደመና፣ ዝቋላ የሚባሉት ቤቶች፣ መደዳ ያሉበት ቤቶች፣ ሀረር በር፣ እነዚህ still አሉ። ቤቱ አልፈረሰም። ያን አገልግሎት የሚሰጡት ግን ሁለቱ ቤቶች ናቸው። ሌሎቹ ወደ አትክልት ቤት፣ ወደ ዳቦ ቤትና ወደ ካፌ ተቀይረዋል። ብዙዎች ሰዎች ከውጭ መጥተው picture አንስቶ የሚሄዱት ይሄንን የቀረውን የባቢሎን ግንብ ነው። ምናልባት አሁንም በቅርስነት ይቆያል፣ ይጠበቃል ተብሎ የሚገመጠው የካሳንቺስ አንዱና ዋናው መገለጫ ይሄ ቅርስ ይመስለኛል።
ካሳንቺስ ላይ ከቴ እንዳነሳው ያው ካሳንቺስ መገለጫዋ በጣም ትልልቅ ሰዎች የሚኖሩባትም ነች። ካሳንቺስ ለሀገር ውለታ የከፈሉ እንደ ነጋሽ ወልደ መስቀል ኮስትሬን የመሰሉ የኢትዮጵያ አትሌቲክስ ከፍተኛ ዝና ያላቸው ብዙ እነ ኃይሌ ገብረስላሴን ያፈሩ እሳቸው የዚህ የካሳንቺስ ሰው ናቸው።
በአትሌቲክሱ
የኛ እንደውም የቀበሌያችን ሊቀመንበር ሁሉ ነበሩ ከዛሬ ስንት ዓመት በፊት። እንግዲህ እሳቸውን ስናስብ ካዛንቺስ ውስጥ ነው የኖሩት።
የኖሩ
ቶታል ፎቅ ላይ ነበር እንደውም የሚኖሩት። አሁን ልጃቸው ነው የሚኖረው ያዕቆብ የሚባለው እና እሳቸውንም አፍርታለች። እነ ግርማቸሩ የመጀመሪያው ዱብ ዱብ የቴሌቪዥን ያስተላለፈ የኦሎምፒክ ጀግኖች ፈርተውባታል።
አስተማሪ
ለምሳሌ እነ መኩሪያ ቢሆነኝ ኦሎምፒክ ቦክስ የሄዱ ደቡብ አፍሪካ ተመርጠው ከአፍሪካ All African የኦሎምፒክ ቦክሰኛ የሆኑ እነ ጥበቡ ቢሆነኝ አትላንታ ኦሎምፒክ ላይ የሄዱ ልጆች ፈርተውባታል።
ከፍ አለ ከፍ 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 አለ።
ካሳንቺስ ክብደት በማንሳት የክብደት ማንሳት ውድድር በጣም የታወቁ እና አሰግድ ሞቷል። አሰግድ፣ እነ ጌታውን፣ እና አዳነ፣ እና አዲስ በጣም ትልልቅ ልጆች የፈሩባት ሰፈር ናት። ኳስ ተጫዋቾቿ ብዙ ኳስ ተጫዋቾች ነበሯት። ካሳንቺስ በከፍተኛ 15 ውስጥ 32 ቀበሌ፣ 33፣ 34፣ 35፣ 36 ተብሎ ቀበሌ ደረጃ አሁን 28 ቀበሌ ተብሎ የሚጠራው ሜዳ ላይ ውድድሮች የሚያደርጉ በጣም በቃ የተለየ ነገር የነበራት ካሳንቺስ በተለይ በ80ዎቹ 70ዎቹ አካባቢ ላይ የኳስ ጨዋታ ሜዳዎች ነበሩ። እንዳሁኑ ሜዳዎቿ እንደዚህ ቤቶች አልተሰሩባቸው። ብዙ ኳስ ተጫዋቾች የፈለቁባት ሰፈር ናት። በብዙ ክለቦች የተጫወቱ የካሳንቺስ ልጆች ያሉባት ድንቅ ሰፈር ናት።
በጣም አሪፍ። እንግዲህ በርካታ ሀሳቦችን ነው እያነሳን ያለ ነው። ያው ካሳንቺስን ስናነሳ አንድ የምናስታውሰው የሙዚቃ ክሊፕ አለ እና ክቡር ዶክተር ጥላሁን ገሰሰ ፈልጌ አስፈልጌ የሚለውን ሙዚቃ በዚህ በካሳንቺስ ሲያልፍ ቶታል ጋር የወደዳትን ፍቅረኛ ሲፈልጋት ይታያል እና እንደው ከዚህ ጋር በተገናኘ የምታነሱልኝ ሀሳብ ካለ።
አዎ፣ እንደምናስታውሰው ፈልጌ አስፈልጌ በአዲስ አበባ ዙሪያ ላይ የተሰራ ክሊፕ ነው። ታላቁ አርቲስት ዶክተር ጥላሁን ገሰሰ ይህን ክሊፕ ሲሰራው ካሳንቺስ ሲዞራት ካሳንቺስ አደባባይዋ ላይ ያን ጊዜ ጉልቶች ነበሩ። እነዚህ ጉልቶች በአብዛኛው እንጀራና ዳቦ ነበር የሚሸጥባቸው። እነዚህ ሰዎች አብዛኞቹ የሰፈራችን ሰዎች ናቸው፣ እናውቃቸዋለን። እዛ ክሊፕ ውስጥ አሉ፣ አሁንም ማየት ይቻላል።
ይታያል።
እንጀራ ሲሸጡና ዳቦ ሲቸረችሩ የዛን ጊዜ የካሳንቺስ ከውጭ ሰርቶ የሚመጣው ሰው ከነዚህ ነበር ገዝቶ የሚገባውና ፈልጌ አስፈልጌ የሚለውን ያንቺን ትውስታ ለማስቀረት በዚሁ ክሊፕ ስር የተከፈተች ቡና ቤት ነበረች። እዛው ካሳንቺስ ተወልዳ ያደገች ልጅ የራሳቸውን ቤት ወደ መዝናኛ ስትቀይረው እስከ ቅርብ ጊዜ ነበር።
ነበር አስታውሳለሁ።
አሁን በልማት እሱም እንዳልኩ ብዙዎቹ ከመፍረስ ካልዳኑ ቤቶች አንዱ ነው። ይሄ ቤት በነገራችን ላይ ድሮ ታምራት ወፍጮ ቤት ይባላል። ካሳንቺስ አሏት ከሚባለው ወፍጮ ቤት አንዱ ነው። አቶ ታምራት የሚታወቁበት በርካታ ነገሮች አላቸውና ቤታቸውን ልጃቸው ወደ መዝናኛ ስትቀይረው ስሙን ፈልጌ አስፈልጌ ነበር ያለችው። ለምን
በነገራችን ላይ ካሳንቺስን ጨምሮ የተለያዩ ኢትዮጵያን በተለየ መልኩ የሚያስታውሱ ምስሎች ነበሩና
የሚገልጹ ባነሮች። አዎ። እና ይሄ ክሊፕ ያመለጠው ይህን ክሊፕ በደንብ ለማስተዋል ትውስታ ውስጥ መግባት የሚፈልግ ሰው ካለ ከየትም ሲመጣ ካሳንቺስ ፈልጌ አስፈልጌ መጥቶ ሙሉውን የፊልሙን የክሊፑን banner ማየት ይችላል። እዛ ቤት መጥቶ ከየት ተነስቶ ጥላሁን ቤት በኩል እንደሄደ የሚገልጸው ስዕላዊ መግለጫ እዛ ሆቴል ውስጥ ነበር። ፈልጌ አስፈልጌ በሚለው ዶክተር ጥላሁን ገሰሰ ክሊፕ ውስጥ ከፈልጌ አስፈልጌ የሚባል መዝናኛ እንደነበራትም መታወስ አለበት።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። የወደድኳትን ልጅ አምናና ካቻምና፣ የወደድኳትን ልጅ አምናና ካቻምና አየኋት ዘንድሮ ያቻትና ያቻትና፣ አየኋት ዘንድሮ ያቻትና ያቻትና።
በማታ ነው የሚለው የለችም ካሳንቺስ እሷ መች ተገኝታ።
ከስራ ስወጣ ብቅ ብል በማታ የለችም ካዛንቺስ እሷ መች ተገኝታ፣ እሷ መች ተገኝታ።
ጋሽ ጥላሁን ገሰሰ እና እዛ ቶታል ጋር ቶታሉ ስር የቶታል አሁን shutter ነው መዝጊያው። እዛ ስር ጋሽ ጥላሁን ገሰሰ ሲዘፍን ለምሳሌ እኔ እናቴ ማስታውሳት፣ ቤተሰቦቼ በዛ ጊዜ የነበሩ ትልልቅ ሰዎች ሲከፈት በካሴት ቴሌቪዥን ያው የለም፣ አንዳንድ ቦታ ሄደህ ነው የምታየው።
የነበሩትን
ያው ቶታል ምናምን እየተባለ ምናምን የነበረውን ልዩ ማስታወሻም አድርጎልናል ጋሽ ጥላሁን ገሰሰ።
ተኪዶ
የፍቅር ከተማ መሆኗ ነው እኔ accept የማደርገው በዛ ዘፈን ላይ። እና ብዙ ጊዜ እንደውም ሰው እዛች ጋር ነበር የሚቀጣጠረው። ምን ብትበድዩ ነው እዚች ጋር ያቆመሽ ይባላል። ነፋስ፣ ከፍተኛ ነፋስ ነበረው።
ፒያሳ ማህሙድ ጋር ጠብቂ እንደሚባለው ካሳንቺስ ደግሞ ቶታል ጋር ጠብቂ።
ካዛንች ቶታል ስር ጠብቂኝ እና ያው ያንገበገበች ነፋስ እንዲያንገበግባት እዛ ጋር ቅጠራት ይባላል። እና እሱን ዘፈን ሳስብ እነዛን ጊዜያቶች ነው የማስበው እና ትልቅ ትውስታ ያነሳው።
ጓደኛ መላኩ ያነሳው አሁን ፈልጌ አስፈልጌ የነበረው አቶ ታምራት ወፍጮ ከመሆኑ በፊት የውጭ ዜጋ አርመናዊ ናቸው ይባላል። ያው ከተለምዶ ወስኔ ዳቦ ቤት ይባል ነበረ። ከሰባዎቹ በፊት የነበረ ወይም በስልሳዎቹ ሊሆን ይችላል። በንጉሱ ዘመን ዳቦ ነበር ይባላል። ፉርኖ ፉርኖ እያሉ የሚዞሩ ነበር በሳጠራ። ከዛ ቤት ነው ዳቦ የሚወስዱት። እዛ ተቀጥረው የሚሰሩ በርካታ ስም መጥቀስ ባያስፈልግም አሁን በስተርጅና ያሉ አሉ። ዳቦ ፉርኖ ይጋገር ነበረ። በ5 ሳንቲም ሁለት ነበር ይባላል ፉርኖ። እና እዛ ሄደህ ከገዛ ሶስት ነው። ልክ ሱቁ ጋር ሄደህ አሁን ይቺ አሁን ፈልጌ አስፈልጌ ወይም ደግሞ በመሀል ላይ ታምራት ወፍጮ የነበረበት ስማቸው ግን ለወስኔ የሚቀርብ ስለሆነ ወደ አማርኛ ቀይረው ወስኔ ዳቦ ቤት አሉት እና ዳቦ ቤት ነበር በፊት እሱ። እና እንደዚህ የውጭ ዜጎች በተመሳሳይ ነበሩ። ለምሳሌ ካሳንቺስ የመጀመሪያው የወንዝ ወፍጮ የነበረው ቡልቡላና ቀበና የሚገናኙበት ጋር እና እዛ ጋር የወንዝ ወፍጮ አሁን ገጠር እንደምናየው የወንዝ ወፍጮ ነበረ እና ከተለያየ ቦታ መጥተው አድረው ሁሉ የሚሄዱ ነበር። አህያቸውን ጅብ እንዳይበላባቸው ኩራዝ እያበሩ እየጠበቁ የሚያድሩ ነበሩ። ካሳንቺስ ይሄ ነው እንግዲህ። እና አጎዛ ትልቁ የአጎዛ ገበያ፣ ትልቁ የ open market ወይም ደግሞ የጉሊት ገበያ። ባለፈው እንደውም አጎዛ ገበያ ራሳቸው አቶ አጎዛ ስያሜያቸው የመጣው ምንድነው? ስማቸው አቶ አጎዛ አይደለም፣ አጎዛ ይለብሱ ነበር። ንጉሱን ፈልገዋቸው ነበር። ደበሎ ስለሚለብሱ ነው፣ የአጎዛ ደበሎ ወይም ቆዳ ስለሚለብሱ። አሁን ቅድም እንድዬ የጠቀሰው ጠጅ ቤቶች እና ቦጋ ላይ ጠጅ ቤት በር ላይ ይሰሩ ነበር እና ከተለያየ ቦታ ሰዎች መጥተው እሳቸውን እቃ ገዝተው ደበሎም ቆዳ ይገዙ ነበር። ሰብስበው ወጥረው ይወስዱ ነበር እና የተለያየ ለበዓል የሚሆኑ ዶሮ፣ እንቁላል፣ ቅቤ ይዘው ይመጡ ነበር። ሀገራቸው ወረገኑ የተባለው አካባቢ ወይም ደግሞ በግምት አሁን ገርጂ የሚባለው አካባቢ እርሻ ነበራቸው። ይመጡና ከመሸባቸውም እዚህ እያደሩ ስለሚሄዱ በዛ ገበያ እየተስፋፋ ሲመጣ ጉልቱ እየሰፋ መጣ። የመንገዱ መስፋት ከዚህ ከቶታል አንስቶ ወደ ኡራኤል የሚሄደው መንገድ ሲሰፋ አሁን አጎዛ ወደ ተባለችው አካባቢ shift አደረጉ። አልተሸለሙም ይላል እና አጎዛ የሚለው ስያሜ በሳቸው ነው የመጣው።
ካሳንቺስን እንደው በአንድ ፕሮግራም ጠቅለል አድርጎ ማለፍ እጅግ አስቸጋሪ ነው። ግን ብዙ ያልተደመጡ ታሪኮችን ደግሞ ዛሬ እያወጣን አድማጮች እንግዲህ ብዙ ቁም ነገር እንደሚያገኙ ከዚህ ፕሮግራም ተስፋ አደርጋለሁ። ያው ወደ ማጠቃለሉ እየመጣን ስለ ካሳንቺስ ሲነሳ የሰፈሩን የቀድሞውን ገጽታዋ ሙሉ ለሙሉ ባለመኖሩ ይቆጫሉ እና እንደው በዚህ ታሪክን በሚገባ ማስቀመጥ አልተቻለም። ወደፊት ማስቀጠል ሲገባን ብዙ ያወደምናቸው ቅርሶች አሉና ይህን ነገር እንዴት ማሻሻል ይገባናል? ከዚህ አንጻር የምታነሱልኝ ነገር ካለ።
ካሳንቺስ እውነቱን ለመናገር አሁን ከዚህ በኋላ የሚመለስ ቅርስ አላት ብዬ አላምንም። ካሳንቺስ ስትፈርስ በመዋቅር ነው የፈረሰችው። በመዋቅር ማለት መልሶ በማልማት ስም ነው የፈረሰችው። የዛ ጊዜ የተሰሩ በርካታ ስህተቶች አሉ። የነበሩ ነዋሪዎች ጮኸዋል፣ አስረድተዋል፣ ተናግረዋል። የነበረው መንግስት ግን መልሶ ማልማትን እኔ በፈለግኩት ልክ ልስራ በሚል በመሬት ሽሚያ ካሳንቺስን በሌላ አገር ደቡብ አፍሪካ ባለች በአንድ ከተማ ተመስሎ በዛች ከተማ ልክ እናለማታለን በሚል እንደጠፋች አውቃለሁ። ባልሆነ ግምት ያ ፕላን የሚያገለግለው ለደቡብ አፍሪካ ብቻ ነው። አንተ ያሰፋኸው ልብስ ለአንተ ብቻ ነው የሚሆነው፣ ለእኔ ፈጽሞ ሊሆን አይችልም። ስለዚህ ሌሎች ከተማዎች ላይ የተሰሩ የከተማዋን ፕላን አምጥተህ ካሳንቺስ ላይ apply ለማድረግ፣ በዚህ ላይ ደግሞ apply ለማድረግ የሰዎች interest ና ፍላጎት ነበረው። ምን ነበረው? መሬቱን የመቀራመትና የመውሰድ። አብዛኛውን የካሳንቺስ ቅርሶች አለምንም ጥናት እንዲፈርሱና እንዲሰዱ አድርጓቸዋል። ይሄ ሲነሳ አብዛኛው ሰው ስነ ልቦና ነው አብሮ የተነካው። አብዛኞቻቸው ነዋሪዎቿ ለታሪክ ቅርስነት መቀመጥ ያለባቸው ይህን ታሪክ እኛ ከምንዘክረው ይልቅ ሊዘክሩ የሚችሉ በጣም በርካታ ሰዎች ደግሞ በዚህ ተጎድተው ህይወታቸውም አልፏል። አሁን ደግሞ የመጣው የለውጥ ሪፎርም መንግስት በእርግጥ ወደ ግንባታ ያስገባቸው ነገሮች አሉ። እነዚህ ግንባታዎችም ካሳንቺስን ሊያሳድጓት ይችላሉ። በልማት ከተሞች ማደግ አለባቸው፣ ግልጽ ነው። ከተሞች መስፋት አለባቸው፣ ግልጽ ነው። ከተማ ከሰው ውጭ ግን ከተማ ሊሆን አይችልም። ስለዚህ ልክ እንደያቅሙ ከፍተኛ ኑሮ፣ መካከለኛ ኑሮ፣ ድሃ የሚባለውም ሰው እኩል ያቀፈች ከተማ መሆን አለባት።
ካሳንቺስን ያጠፋት ህወሓት ነው። ራሱ መንግስት የመሰረተባትም ሰፈር ነች እንደሚነገረው። አካባቢዎቿን ለምሳሌ ፖስታ ቤት የነበረበት ከቶታል አጠገብ የነበረው ፖስታ ቤት ታስታውሰው እንደሆነ በጣም የሚያምር በጣም የተለየ ይዘት የነበረው ያንን ፖስታ ቤት ለማፍረስ ይከብዳል። ያንን ፖስታ ቤት አፍርሶታል። በዛ ፊት ለፊት የነበረውን የካዛ መኖሪያ ቤት የሚባለውን አፍርሷል። ሸዋ ፖሊስ በጣም የሚገርም በእውነት የእኛ ቤት ሲፈርስ እኔ አላዘንኩም። ሸዋ ፖሊስ ሲፈርስና እነዚህ ፖስታ ቤቱ ያ ሲፈርስ ግን በጣም አዝኛለሁ። ለምን የካዛንቺስ ምልክቶቿ የሆኑ ቦታዎቿን አፈራርሶታል። ፖሊስ ላይ እንደውም እንዳለ ቁጭ እንዳለ ነው። ይሄኛውን ፖስታ ቤቱም እንዳለ ቁጭ እንዳለ ነው። አሁን ለምሳሌ ከፖስታ ቤቱ ያለው ጀርባ ቤት ቅርስ ነው ሊኖር የሚገባው ሰራተኛና ማህበራዊ ጉዳይ፣ ከዛ አጠገብ ያለው የግብርና እንትኖች ሊኖሩ አሁን ወደፊት እንደው መንግስት ይሄ ያለውን መንግስት አሁን ለማፍረስ እንኳን ቢፈልግ እንደ ቅርስነት መቀመጥ ያለባቸው ቦታዎች አሉ። ለምሳሌ አሁን የማርሻል ቲቶ የምታየው እዚህ ጋር ያለው ኤምባሲ የጥንት ነው አይደል? ተቀምጧል አለ፣ ደስ ይለናል። እኛ ካሳንቺስን ስንወጣ ምልክቷ ቶታል መኖር አለበት ብለን እናስባለን። የካሳንቺስ ምልክት ነው። ከጀርባዋ ያለው አሁን አልፈረሰም ያልነው ባቢሎን መደዳ ሊኖር የሚገባቸው ወደፊት ደግሞ እኛ ካሳንቺስ አሁን የምንኖረው የካሳንቺስ ልጆች እኛ አሁን እዚህ ኖረን ይህንን ነገር የምናወራው ስላለን ነው። ከካሳንቺስ የወጡት ሰዎች የሞቱት እናት አባቶቻችን የተለያዩበት አንድ ላይ የመኖር እንትናቸው መንግስት አሁንም ሊያይላቸው ይገባል።
ወንድሜ ገልጾታል። በፖለቲካው ትልቅ ተግዳሮት የነበረው ካዛንቺስ area ላይ ነው። ኢህአዴግ እስከወጣ ድረስ ትልቅ ተጋድሎ በምርጫም ሆነ በምንም የማያሸንፍበት ወረዳ ይሄ ወረዳ ነበረ፣ ካዛንቺስ አካባቢ። ያን ህዝብ ማህበረሰብ እንደኔ የማስበው መበታተን ነው። ዛሬ ላይ እርስ በራስ የሚባላው ትውልድ ፍቅር ከማጣት አይደለም፣ ስለለያየውና ከማይግባባ ማህበረሰብ ጋር ስላጣመሩት ነው። በሰለጠነው ዓለም በእነ እንግሊዝ ብንሄድ ቤቶች አይፈርሱ። አዎ ዘመናዊነት ያስፈልገናል። ከተማ ደረጃዋን መጠበቅ አለባት። አሁን እናምናለን። ግን የነበሩ ቤቶችን ከፊት አድርጎ ከኋላ ዘመናዊ ካፈረሱትም ደግሞ ስሙን መስጠት። ለምን ታሪክ ሲቀመጥ ትውልድም ያመሰግናል።
አይልም አይደለም አይስፋር ግዴታ ያስፈልጋል። አሁን አዳዲስ የምናያቸው ነገሮች አጓግተውን የምናያቸው በመልማታቸው ነው። ግን ታሪክን ሳታፈርስ፣ ማንነትን ሳታፈርስ፣ የሰው ማህበራዊ ቁርኝትና ግንኙነት ሳይበታተን ቢሆን ቅድም መላኩ በደንብ አስቀምጦታል። 40 ቤተሰብ ፈርቶ ለአንድ ጡንቻው ለፈረጠመ ሀብታም ሰጥቶ 40ዎቹን የትም መበታተን ባህልንም ወግንም ትውፊትንም ሀገርንም በጋራ በማህበረሰብ ውስጥ የሚኖረው ቁርኝትና አንድነትን እየበታተነው ስለሚመጣ ያ ደግሞ ወደ ሀገር ይሄዳል።
ጥያቄያችንን በአብዛኛው አጠናቀናል። የመጨረሻ ሀሳብ ማነሳላችሁ ያው ስለ ካሳንቺስ ተነስቶ ስለ ተካፍሎ ማደር ሳያነሱ ማለፍ ከበድ ይላልና ቅድም አነሳስታችሁታል። እንደው በስተመጨረሻ ያው የካሳንቺስ ልጅ ፍቅር ነው ቀለቡ ይባላልና የአብሮ መኖርና ተካፍሎ ማደር ታሪካዊ አሻራ ያረፈባት ውቧ ካሳንቺስ ናትና ስለ ካሳንቺስ መተሳሰብ ያላችሁን ሀሳብ አንሱልኝና እንሰነባበት።
የካሳንቺስ ከኛ ቀደም የነበረ ትውልድ፣ በእኛ ላይ ያለ ትውልድ፣ ከኛ በኋላ ያለውንም ትውልድ እንደ ካሳንቺስ ነዋሪነቱ ተወላጅነቱ የጋራ ስነ ልቦናችን ወይም ሁላችንም በጋራ ያለፍንበት ምንድን ነው ብለን እንቃኘው። መጀመሪያ ከየት እንደመጣ ለማወቅ ማለት ነው። ለምሳሌ ካሳንቺስ ቶታል ጋር ያለው ሰው ኡራኤል አካባቢ ካለው ሰው እንደ ራሴ ካለው ሰው ምንድን ነበር የጋራ የነበረ ነገር ብንመለከት፣ በመጀመሪያ ሁላችንም እንዳደግን ቄስ ትምህርት ቤት የገባ ነው አንዱ መገለጫችን። ሌላ የዛኛው ሰው አባት እንደ ልጁ ሲቀጣኝ መብቱ ነው፣ እኔም መቀጣት ግዴታ ነበር። የጋራ ስነ ልቦና የምንላቸው እነዚህ ናቸው። ከዚህ ተነስተን የጋራ የምንላቸው አብሮ መብላት፣ አብሮ መጠጣት፣ አብሮ ለችግር መድረስ፣ የትኛውንም ነገር ወንድዬ ከሌለ የወንድዬ ችግር ደውሎ ለእኔ ሊነግረኝ ይችላል። ይሄ ለንግግር ብቻ የምናገረው ተደውሎ እናድርግልኝ እኔ ሩቅ ነኝ ከተባለ ያንን ኃላፊነት መውጣት still እስካሁን ያለ፣ ምናልባት ግን አሁን ቀጣይ ያለው generation ውስጥ እያጣናቸው ያሉ አሁን ያለው generation በዚህ ውስጥ አልፏል ወይ ብትለኝ ዳውት ስለማድረግ ነው፣ ችግር ስላለ ነው። ምን ጎደለው? አሁን ግለኝነት የበዛበት፣ እኔ ብቻ የሚል የበዛበት፣ እኛ ከማለት የወጣንበት።
Condition የምንመለከተው ይሄ ነው። የካሳንቺስ ልጆች የሚባሉት ልጆች ግን ጋራ ስነ ምግባራቸው መነሻውም ይሄ ነው፣ መዳረሻውም ይሄ ነው።
ካሳንቺስ አብሮ መብላት ያው ያስተማሩን እኛ አባቶቻችን ናቸው። ያሳድጉን እኛ ቤት መጥተው ሲበሉ እናት የእኔ አባት የእሱ እናት አንዱ ቤት አንዱ መጥቶ ሲበላ ሲጠጣ ዘር የሌላ በዘራቸው የማይቆጠር ቤተሰባቸው ይሄ ነው የማይባሉ እነማን ናቸው ተብለው የማይጠየቁ ሰዎች የሚኖሩባት የሚተኙባት በሜዳዋ ላይ ያሉ ሰዎች በልተው ጠጥተው ያየንባት አሁንም ድረስ የምናይባት።
ስለ ካዛንቺስ አብሮነት ብዙኛ ባናወራ ደስ ይለኝ ነበረ። ብዙ ጓደኞች አሉ እዚህ አካባቢ ላይ ከሌላ ክልል ላይ መጥተው ማንነታቸው አንዳንዴ ሰፈር ማነህ ይልሃል ከሌላ ቦታ የመጣው ሰው ማለት እና ግርም ይለኛል። ከሌላ ቦታ መጥቶ ማነህ ይልሃል አንተ ለምን በቃ ሰፈሩ ነው። ብዙ ሰዎች ደግሞ ምን ይሉኛል መሰለህ፣ ካዛንቺስ master ይሰራል የእብዶች ይለኛል። እነዚህ አእምሮ ህማማኖች ሌላ ጋር በጣም ይገለላሉ፣ ይገርመኛል። እና አሁን በዚህ አጋጣሚ ፊቴ ስለሆነ ሳይሆን እነ እንድዬ እኔ አሁን እንድዬ እንደ ሁል ጊዜ ላናገረው ፈልግ ነበር brand በቃ እነዛ ሰዎች እዛ ጋር በጣም ቆሽሾ አይተህ ጸጉሩን አስቆርጦት ልብስ አልብሶት የሆነ ማንነቱ ላይ ይመጣና ይጠፋል። ያ ሰው ሲሄድ ግን ሌላ ሰው ይተካል እና የሚልከው ነው የሚመስል። ካዛንቺስ ትድናለህ ነው የሚባለው። እውነት ለመናገር እውነት ነው። እና ካዛንቺስ ላይ ይሄ ነው የምትለው ከተወላጇ ሳይሆን መጥተው ከኖሩባት ሰዎች ብትጠይቅ ፍቅሯ ሀገሬ እንደዚህ እኮ አልከበርም እንዲህ አልወደድም ሰፈር ነው ሰፈር ነው በቃ መታል መታል ሌላ ጋር ሄደህ እኮ አይደለም ከክፍለ ሀገር መጥተህ ከካዛንቺስ ሌላ ጋር ሄደህ እኮ መኖር ይከብድሃል። ግን ካዛንቺስ ስትመጣ ይለያል። ወደ ማህበር ስመጣ ማህበር የዝክረ ቅዱስ ዑራኤል መንፈሳዊ የወጣት ማህበር ይባላል። ማህበራችን ከ10 ዓመት በላይ የተቋቋመ ነው። በንፍሮ የተጀመረ ማህበር ነው። ትናንትና ስንጀምር አቅመ ደካሞች ነበርን እኛ ራሳችን እናቶች ናቸው። ለእነሱ አመት በዓል እንኳን አደረሳችሁ ነው የምንላቸው። እና በዚህ ውስጥ ምን አለ መሰለህ ከ100 እና ከ150 ሺህ ብር በላይ ወጪ እናደርጋለን። ያንን ከኪሳችን እንዲሁም ደግሞ ከአካባቢው እና ከዝክረ ቅዱስ ዑራኤል መንፈሳዊ ወጣት ማህበር የጀርባ አጥንት የምንላቸው ሰዎች አሉ። ማንኛውም ሰው ይረዳናል እና ያንን አሰባስበን እርዳታ ትናንትና በ maximum በ20 30 የጀመርነው ሰው ዛሬ ላይ እግዚአብሔር ይመስገን 94 ገብቷል። እና ሁለት በሬ ለምሳሌ ከጌጃ ሰፈር የሚመጣ ልጅ አለ። ከኪዳነ ምሕረት ከእንጦጦ የሚመጡ ልጆች አሉ። ከገርጂ የምትመጣ ልጅ አለች። 22ም የሚመጡ ሰዎች አሉ። ማነሽ አንላትም። በቃ ችግሯ ነው ያመጣት እኔ ጋር። እኔ ደግሞ አይደለም የሚሰጡ ብዙ ባለጸጋዎች አሉ። እግዚአብሔር የመረጣቸው እግዚአብሔር የፈቀደላቸው እና እነዛ ሰዎች ናቸው የሚሰጡት። እና ማህበሩ እጅግ በጣም ጠንካራ እና ለአዲስ አበባ አርአያ የሆነ ብያ በ confidence ዛሬ ጠቅላይ ሚኒስትሩ ቤት ይሰራል፣ እድሳትም ይሁን ይሰራሉ፣ ከንቲባም ጭምር። በእርግጠኝነት ግን እኛን አልቀደሙን። እኛ ሃይማኖት አንለይም፣ ዘር አንለይም። በቃ ሰው ነው። የታመመን እናሳክማለን። በመካከላችን ነርሶች አሉ፣ ዶክተሮች አሉ፣ treat ያደርጋሉ ቤታቸው ሄደው። ከዛን በኋላ በእምነቱ ደግሞ መቁረብ የፈለገን አቁርበናል። እስከ ማቁረብ ያንን ሰው በበቃ ማቁረብ። ለምሳሌ እንደ መጠቀሻ ዋቢ የሚባል ሙስሊም ነው ወንድማችን። በአመት በአመት በመጣለት በዓል ሲመጣ በግ ገዝተን ቤተሰቦቹ የአእምሮ በሽተኞች ናቸው። እናቱም አባቱም እሱም ሶስቱም በአንድ ቤት ውስጥ የአእምሮ በሽተኞች ናቸው፣ ሙስሊሞች ናቸው። የአቅማችን ከማህበሩ የአቅማችን እናደርግ በዓል በመጣ ቁጥር።
ያው አንዱ የማህበረሰብ መገለጫ ስለሆነ ነው። ሃይማኖታዊም ቢሆን ዝክረ ቅዱስ ዑራኤል መጀመሪያ የሚረዳው ገበናቸውን አጋልጦ ችግራቸውን ውጭ ወጥቶ የኔ ቢጤ ሆነው መንገድ ላይ ላሉት ሳይሆን እቤታቸው ሆነው በህመም በተለያየ ነገር እቤታቸው መውጣት ያቃታቸው ወይም ይሉኝታ ይዟቸው ከቤት ላልወጡ ታማሚያንን ይዘው እቤታቸው የመቀነት ረሃብ ያለባቸው ያልተገለጠ ወይም ያልታየ ወጥተው በይፋ የማይጠይቁትን ነው እና እኔ በበኩሌ ስም መዘርዘር አልፈልግም። በዝክረ ቅዱስ ዑራኤል ላይ ከውጭም ያሉ በተለይ ውጭ ያሉ ትልቁ የጀርባ አጥንታችን ብዙውን ድርሻ የሚወጡት ውጭ ያሉት ይህን በጎ ተግባር የሚደግፉት ናቸው እና ትልቅ ተግባር ነው።
ማህበሩ ሊያመሰግናቸው የሚገባ ሰዎች እንዳሉ ያልጠቀስናቸው ቢኖሩ ሊመሰገኑ እንደዚሁ ሊመሰገኑ ይገባል። የአዲስ አበባን የኢትዮጵያን ታሪካዊ ዳራዎችን የማስቀጠል አኳያ ካሳንቺስ ልጆች የሚታወቁባቸው ደግሞ በርካታ ነገሮች አሉ። ለምሳሌ ባህላዊ ዳራውን ተከትለን የቡሄን በዓል በኢትዮጵያ አከባበር ደረጃ እንደ ካሳንቺስ ብቸኛው አክባሪ ነው። ቡሄ በሚባለው ጣይቱ ሆቴል አካባቢ የሚከበረው የተሾመ ባላገሩ ሲያከብረው ዋናውን ግንባር ቀደም ሚናውን የሚጫወቱት የካሳንቺስ ልጆች ናቸው። ታላቁን የአድዋ በዓል ሲከበር በብቸኝነት በአንጸባራቂ ልብስ አሸብርቀው የበዓሉን ዳራ በጣም ከሚያጎሉት አዋሬ ድልድይ አንስተ እስከ ቀዳማዊ ምኒልክ ድረስ የሚያከብሩት የካሳንቺስ ልጆች ናቸው።
አድዋ ድልድይ
ሌላው በስፖርት ከኢትዮጵያ ብሔራዊ ቡድን ደጋፊነት አንስቶ እስከ ክለቦች በአብዛኛው ደጋፊ ያለው ካሳንቺስ ውስጥ ነው። ቡናን ብጠራ ቡናን ብሎ የሚነሱ ካሳንቺስ ልጆች ናቸው። ኢትዮጵያ ብሔራዊ ቡድን እስከ ሄደበት ድረስ በማጀብ በማድመቅ የሚታወቁ በርካታ ልጆቹ የካሳንቺስ ልጆች ናቸውና ካሳንቺስ ልጆች ያላቸው መልካም ነገር ይሄም አንዱ ፍቅራችን ነው፣ አንዱ መገለጫችን ነው።
ስለ ካሳንቺስ ሙሉ ለሙሉ ባይሆንም የሚመጥን ሀሳብ አግኝተናል። እንግዲህ ስለነበረን ቆይታ አቶ ከተማ ሽሜ እንድዬና መላኩ ከልቤ ነው የማመሰግነው።
እናመሰግናለን። በጣም እናመሰግናለን።
የተወደዳችሁ አድማጮች፣ ከቀደምቶቹ የመዲናችን ሰፈሮች በአራዶቹ መንደር ካዛንቺስ ተገኝተን ከሰፈሩ ቀደምት ነዋሪዎች ጋር እየተጨዋወትን ቆይታ ያደረግንበት የዛሬው የየኛ ሰፈር ዝግጅት ያደመጣችሁትን ይመስል ነበር። ዘና እንዳላችሁ ተስፋ እናደርጋለን። ዳዊታማ ነበርኩ። ጤና ይስጥልኝ።
መገን ያራዳ ልጅ እነ ውሃ ስንቁን እናሆነ ተደባድበው ወዲያው ሲታረቁ ከሐሜት ምቀኝነት ቂም በቀል አያውቁን አልማዝ ወርቅ ናቸው። መሸቱን ሲያደምቁን ላፈቀሩት ጋሻን ላመናቸው ታማኝ ዋኔስ ትዝታቸው እንደ ውሃ ጠማኝ ዘመዴ ዘመዴ።
የእኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር። የእኛ ሰፈር።
የእኛ ሰፈር።
አራት ኪሎ አራት ኪሎ ፊት በር አራዳ።
ከሰፈራችን የታሪክ ጓዳ።
ደጃችሁ ቤ ሰፈራ ወይ ካሳንችስ ባሻ ወረሉ ወረነ ባምቢስ።
የእኛ ሰፈር።
የእኛ ሰፈር መተሳሰብና አብሮነታችን በጨዋታ የሚደምቅበት። የእኛ ሰፈር የምንኮራበት የእኛው ታሪክ በዚህ ዝግጅት ይዳሰሳል።